ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ መን እስተነ ቢሱነቲህ ወተበዐ ሁዳሁ፣ አማ በዕድ። ሱነን አረዋቲብ። በዛሬው ዕለት አልሐምዱሊላህ ሱና ራቲባዎች እንመለከታለን። ነገር ግን ለዱባዮች እጅግ ልዩ የሆነ ብስራት አለን። አልሐምዱሊላሂ ረቢል ዓለሚን። እናም የተወደዳችሁና የተከበራችሁ የዳዕዋ and Peace ዲንህን እወቅ ታዳሚያን፣ share እያደረግን ፕሮግራማችንን እንከታተል። አላህ ስብሓነሁ ወተዓላ ይወፍቀን። እናም ታዲያ ዛሬ አልሐምዱሊላሂ ረቢል ዓለሚን ጁምዓ ቀን ነበረ። አልሐምዱሊላህ ልዩ ቀን ነበረ። አልሐምዱሊላሂ ረቢል ዓለሚን። አላህ ስብሓነሁ ወተዓላ ወደ ኸይር በኸይር ከተወፈቁት ምርጥ ባሮቹ አላህ ይከትበን። እናም ኢንሻአላህ እየገባችሁ share እያደረጋችሁ ለወንድም እህቶቻችን እናዳርስና በቀጥታ ወደ ፕሮግራማችን እንድንሄድ ይሁን። እናም ኢንሻአላህ ሁላችንም እንደ አቅማችን፣ እንደ ችሎታችን ወይ ደግሞ እንደየ ጓደኞቻችን share እናደርግላቸውና በተቻለ መጠን ፕሮግራማችንን በርከት አድርገን ያኔ አብዛኛውን ጊዜ በኢንሻአላህ ጥቅም ላይ እንዲውልልን ቶሎ እንበል። እንዲሁም በዩቲዩብ የምትከታተሉንም እንደዛው ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። እናም ኢንሻአላህ አላህ ስብሓነሁ ወተዓላ ይወፍቃችሁ። ጁምዓ ቀን ምርጥ ቀን፣ አላህ ስብሓነሁ ወተዓላ ምርጥ አድርጎታል። አላህ ስብሓነሁ ወተዓላ ልዩ ቀን አድርጎታል። ፊህ ኹሊቀ አደም፣ አደም በዚህ ቀን ነበረ የተፈጠረው። አደምን አላህ ስብሓነሁ ወተዓላ ጀነት የሚያስገባው በዚህ ቀን ነበር። እናም በዚሁ ቀን ነበር ደግሞ ከጀነትም የወጣው። እንዲሁም ደግሞ በጁምዓ ቀን አላህ ስብሓነሁ ወተዓላ እሱን ለሚለምኑት ባሮቹ፣ ዱዓ ለሚያደርጉ ባሮቹ ዱዓ ኢስቲጃባ የሚያደርግበት የሆነች ሰዓት አለች፣ አልፋለች። ምናልባት በምዕራብ ሀገሮች የሚኖሩ ወንድሞቻችን ይደርሱበታል ብዬ ኢንሻአላህ ተስፋ አደርጋለሁ። እነሱን አላህ ይወፍቃቸው። ለእኛ የዛሬው አልፏል። እንዲሁም ደግሞ ቅያማም የሚቆመው በዚህ ቀን ስለሆነ እናም አላህ ስብሓነሁ ወተዓላ ካቲማቸውን ካሳመረላቸው ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም። ገባ ገባ በሉ፣ share አድርጉ። ዛሬ ኢንሻአላህ ተዓላ ፕሮግራማችን አጠር መጠን ያለ ነው። ነገር ግን ለጥያቄዎቻችሁ ብዙ ጊዜ ኢንሻአላህ ለመስጠት እንሞክራለን። ትናንትና እናንተ ስትሳነፉ እኛም ትተን ወጥተናል። ዛሬ ግን እንዳያመልጣችሁ። እናንተ ቆይታችሁ ኢስቲጃባ የምታደርጉ ከሆነ እኛም እንግዲህ ሌሎችን ስራዎች ወደ ሌሎች ስሮች ለመሄድ ቶሎ ብለን ልንወጣ እንችላለን እና ቶሎ ብለን ሁላችንም እንድረስበት ማለት ነው። ባረከላሁ ፊኩም። ስለዚህ አላህ ስብሐነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። Share እናድርግ፣ ለወንድም እህቶቻችን እናድርስ። እንዲሁም ደግሞ በተቻለን መጠን እኛም ፕሮግራሙን በስርዓቱ ለመከታተል እንሞክር፣ እንዳያልፈን ማለት ነው። ምክንያቱም ሊያልፈን የማይገባ ፕሮግራም ነውና ብዙ ጊዜ ጥያቄዎች በዚህ በዛሬ በምንነጋገረው ጉዳይ ላይ ይነሳሉ፣ ይደጋገማሉ። ያ እንዳይሆን ዛሬ ደግሞ ፕሮግራሙን በስርዓቱ ከተከታተልን አልሐምዱሊላሂ ኢንሻአላህ መረዳት ያለብንን ነገሮች ተረድተን መውጣት ስለምንችል ማለት ነው። ስለዚህ በርቱ። አላህ ይባርካችሁ፣ አላህ ይጠብቃችሁ። አላህ ስብሐነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። በተቻለ መጠን በግሩፖች ላይ share አድርጉ። እንደገና ደግሞ በ story ያችሁ ላይ አስቀምጡ። በዋትሳፕ ይሁን እንደገና በኢሞ ይሁን በ story ያችሁ ላይ አስቀምጡ። ምክንያቱም አንዳንድ ሰው ብዙ የሚከታተለው story ብቻ ሊሆን ይችላል። ያ ከሆነ ደግሞ ኢንሻአላህ ተዓላ ብዙ ሰዎች ያገኙታል ማለት ነው። በ group ያላችሁ በ group ኣችሁ story ላይ፣ እንደገና የግል account ከሆነም በግል account story ላይ፣ እንዲሁም ደግሞ በዋትሳፕ፣ በኢሞ እንዲሁም በተለያዩ ሁኔታዎች ይሄ ኸይርን የማባዛት ነው። الدال على الخير كفاعله በሚለው ነቢይ ሰለላሁ ዐለይሂ ወሰለም አደራ ካሉን ዱዓ ወደ ደግ ያመላከተ እንደሰራ ወይ ደግሞ እንዳደረገው ይቆጠራል ብለዋልና ነቢይ ሰለላሁ ዐለይሂ ወሰለም። ወደ ደግ የምናመላከት እንድንሆን እኛም በተቻለ መጠን እኔም share የማደርገው እናንተም share የምታደርጉት ወንድሞቻችን share የሚያደርጉት ወደ ደግ ለማመላከት ነው። الدال على الخير ወደ ደግ ያመላከተ እንደሰራው ሰው ነው። ያን ደግ አንተ ባትሰራውም ሰው ካዳመጠውና ወይ ደግሞ ከሰማው ከተጠቀመበት አንተ የዛ ሰው አጅር እሱ የሚያገኘውን አንተም ታገኛለህ። ይሄ ነው እንግዲህ ብዙ ጊዜ ወደ ኸይር እንድናስብ የበለጠ የሚያደርገን። ስለዚህ አላህ ስብሐነሁ ወተዓላ ይቅጠማችሁ፣ አላህ ይወፍቃችሁ። ጀዛኩሙላህ ኸይረን እላለሁ። እናም ኢንሻአላህ ቶሎ ብለን በተቻለን መጠን share ለማድረግ እንሞክር ለማለት ፈልጌ ነው። እናም አላህ ስብሐነሁ ወተዓላ ይወፍቃችሁ። ባረከላሁ ፊኩም፣ ጀዛኩሙላህ ኸይረን እላችኋለሁ። በተቻለ መጠን እኔ share ለማድረግ ሞክሬያለሁ። ዩቲዩብ ላይ ተልመሱ። ጠይብ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። እንግዲህ ጀዛኩሙላህ ኸይረን። ወንድሞቻችን ይግቡ። ቡሽራው ምን እንደሆነ ኢንሻአላህ እናገራለሁ። ምናልባት ብዙ ወንድሞችና እህቶች ቡሽራውም ደግሞ ምስራችሁን ሰምተውታል። በዛሬው ዕለት የምንመለከተው ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዓብድላህ ወዐላ አሊሂ ወሰሕቢሂ ወመን ዋላሁ መን እስተነ ቢሱነቲህ ወተበዐ ሁዳሁ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ሱነን አረዋትብ፣ ሱና ወይ ደግሞ ሱነኑ ራቲባ ሰላቶች። እነዚህ ሰላቶች ብዙ ወንድሞች እህቶች ብዙ ውዝግብ ውስጥ ይገቡበታል ብዙ ጊዜ። እናም ያ እንዳይሆን ኢንሻአላህ አጠር መጠን ያለች በ page ኣችን ወይ ደግሞ በኪታባችን ላይ ልዩ በሆነ መልኩ አስቀምጬላችኋለሁ። እዚህ ጋር ነው ኢንሻአላህ ትመለከቱታላችሁ። ኢንሻአላህ በኋላ ላይ በ back camera አሳያችኋለሁ። እናም ኢንሻአላህ ገባ ገባ በሉ፣ እንከታተል፣ ወደ ኋላ አትመልሱን። ምን ይላል ኪታባችን? አዘውትረን ከግዴታ ሰላት በፊት ወይም አዘውትረን ከግዴታ ሰላት በፊት ወይም በኋላ ልንሰግዳቸው የሚገባን ሱና ሱነኑ ራቲባ ሰላቶች የሚከተሉት ናቸው። አሁን ሱነን ራቲባ እና ሌሎችም ሱናዎች አዘውትሮ መስገዱ ምንድን ነው ጥቅሙ ብለን ብንጠይቅ ወይ ደግሞ ብንጠየቅ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንዳችሁ፣ ልብ በሉ ተመልከቱ፣ በጣም ልብ ልንል ይገባል። አንዳችሁ ብለዋል ሰለላሁ ዐለይሂ ወሰለም የውመል ቂያማ ከምን ሚዛናችን ከድርጊቶች የሚጀመረው በሰላታችን ነው። ሰላትህ ነው የሚታየው፣ ሰላትሽ ነው የሚታየው። የውመል ቂያማ መጀመሪያ ሚዛን ላይ የሚደረግልህና የምትፈተንበት የምትሞከርበት ምንድን ነው? ሰላት ነው። ስለዚህ ሰላትህን አሳምረው። ወኢዛ ሰላቱ ምርጥ ከሆነ፣ ነጃህ ካገኘ፣ ካለፈ፣ አላህ ስብሐነሁ ወተዓላ ፈላህ ከሰጠው አልሐምዱሊላህ፣ የቀሩት ስራዎችም አልሐምዱሊላህ ወደ ነጃህ ፈላህ ያልፉለታል። ነገር ግን ሰላቱ ጉድለት ካለው አላህ ስብሐነሁ ወተዓላ እንظሩ ሊዓብዲ ሀል ለሁ ሚን ተጠውዕ፣ ለባሪያዬ ተመልከቱለት፣ እስቲ ሚዛኑን እዩለት፣ እስቲ መዝገቡን ክፈቱለት። ባሪያዬ ሱና ሰላቶች አለው ወይ? ሱና ድርጊቶችን ይሰራቸዋል ወይ? ሱና ንግግሮችን ይሰራቸዋል ብሎ አላህ እያወቀ መላኢካዎቹን አምጡ ይላል። ለዚህ ስንል ለዚህ ሲባል በርትተን ሱና ሰላቶችን አዘውትረን ልንሰግድ ልንከታተል ይገባናል። አዎ ሙእሚን ብልጥ ነው። ሙእሚን ጎበዝ ነው። ሙእሚን ስንፍናን አያውቅም። ሴት ከሆንሽ አዛን ካለ ውዱሽን አድርገሽ ተዘጋጅተሻልና ሱና ሰላቶችን ትጀምሪያለሽ። እነዚህ ሱና ሰላቶች ምን ምን እንደሆኑ ኢንሻአላህ እመጣባቸዋለሁ፣ እመለከታቸዋለሁ አንድ በአንድ። ሱና ሰላትሽን ትሰግጃለሽ። ከዛ አላህ ያገራልሽን ያህል ከቁርአን ትቀሪያለሽ፣ ተስቢሕ ታደርጊያለሽ፣ ዱዓ ታደርጊያለሽ። አላህ ያገራልሽ። ከዚያስ ተነስተሽ ፈርድ ሰላትሽን ትሰግጃለሽ።
በእርጋታ። ከዚያ በኋላ ከሱ በኋላ የሚባሉ ውዳሴዎችን ዚክሮችን ካልሽ በኋላ ሱና ካለው ከዛ በኋላ ሱና ይሰገዳል። አንተ ሙእሚን ወንድሜ ወይ አንተ አው በጣም አደራ ምልህ አንተን ነው። በጣም አደራ ደግሜ ደጋግሜ የምለው አንተን ነው። ለምን? ወንድ ልጅ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة። ያ አላህ፣ ወንዶች ነው ያለው አላህ አወድሶ ስምህን አንስቶ رجال ወንዶች ብሎ። نعم፣ ወንድ ማለት ጾታ ወንድ የሆነ ብቻ ማለት አይደለም። ወንድ ማለት ጠንካራ የሆነ ሙእሚን ነው። ወንድ ማለት ወደ አላህ ስብሓነሁ ወተዓላ የሚያቃርቡትን ምርጥ ኢባዳዎች አዘውትሮ ይሰራቸዋል። ጊዜያቸውን ጠብቆ፣ ህጋቸውን ጠብቆ፣ ድንጋጌያቸውን ይዞ ይሰራባቸዋል። ንግድ፣ ጨዋታ፣ ወሬ የመሳሰለው ነገር አያዘናጋውም፣ አያዘናጋውም ፈጽሞ። ሐሳቡ ሁሉ ወደ ኢባዳው ነዋ። ጊዜው ሲደርስ ነዓም የተፈጠርኩት ለዛ ነው ብሎ ሁሌ ስለሚያስብ ይሄ ነው የውመል ቂያማ። ከዚያ በፊት ደግሞ ቀብሩ ውስጥ የሚጠብቀው ደንቅ ይሄ ነው። ለዚህ ሲባል ተዘጋጅቶ ነው ሁሌ ካለ ውዱ ከቤቱ አይወጣም። ውዱ ሳያደርግ ከቤቱ አይንቀሳቀስም። ውዱ ሁሌ ውዱ አድርጎ ነው የሚንቀሳቀሰው። ነዓም፣ ያለ ውዱ አይንቀሳቀስም። ስለዚህ ሰላት ጊዜ ሲቃረብ ሰዓቱን እንግዲህ ከዚህ በፊት ለቅቄላችኋለሁ። አንዳንድ የሰላት ማስታወሻዎች አሉ። ቂብላ ምናምን የምንጠቀምበት ሰላት የሚለው ፕሮግራም ብዙዎቻችሁ ኢንሻአላህ ተጠቅማችሁበታል ብዬ ተስፋ አደርጋለሁ። እሱ ያስታውሰዋል፣ ይጮዋል፣ ምልክት ይሰጠዋል። ለምን? ሰላት ተቃርበዋል፣ አዛን ተቃርበዋል ይለዋል። ሄዶ ውዱ አድርጎ ውዱ ካለው ደግሞ ወደ መስጂድ በቀጥታ ይሄዳል። እሱ መስጂድ ሲደርስ ልክ መስጂድ ሲገባ ወይ ደግሞ ከዛ በፊት ወይ ከዛ በኋላ አዛን እያለ ነው ሙአዚኑ። እሱም ከሙአዚኑ ጋር አላሁ አክበር፣ አላሁ አክበር ሲል ሙአዚኑ፣ እሱም አብሮ አላሁ አክበር፣ አላሁ አክበር ይላል። እንደዛው ሁሉንም አብሮ ከሙአዚኑ ጋር እየደገመ ይላል። ከዚያም ለነቢያችን ሰለላሁ ዐለይሂ ወሰለም ያ እሳቸው ሰለዋቱ ረቢ ወሰላሙ ዐለይሂ አደራ ያሉትን ዱዓ ያደርግላቸዋል። لا إله إلا الله وحده لا شريك له، الملك وله الحمد وهو على كل شيء قدير. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته ብሎ ዱዓ ያደርጋል ለነቢ ሰለላሁ ዐለይሂ ወሰለም። ይሄንን ዱዓ ያደረገልኝ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። حلت له شفاعتي يوم القيامة። የውመል ቂያማ ሰዎች አንዲት ሐሰናትን በሚፈልጉበት በሚጨነቁበት በዚያን ቀን ነቢ ሰለላሁ ዐለይሂ ወሰለም የኔ ሸፋዓ ያገኘዋል፣ ሸፋዓ አደርግለታለሁ ይሄን ዱዓ ያላደረገልኝ ብለዋል። ኢንሻአላህ ከሰላት በኋላ የሚባሉ ውዳሴዎችን ስንመለከት በሰፊው አብረን እንመለከታለን፣ እናጠናቸዋለን፣ እንሸመድዳቸዋለን ኢንሻአላህ፣ ኢንሻአላህ ጀለ ጀላሉ። ስለዚህ እንደዛ አድርጎ ከሙአዚኑ ጋር ይላል። ከዛ ረጋታ በእርጋታ አላሁ አክበር ብሎ ሱና ሰላት ይሰግዳል። እርጋታ አለው። ረጋ ብሎ ነው ሰላቱን የሚያከናውነው። የሚያጣድፈው ከኋላ የሚያባርረው የሚያስጨንቀው ነገር የለም። ወደ አላህ ጥሪ ተጠርቷል። ሐያ ዐለ ሰላህ በተባለ ጊዜ፣ ወደ ሰላት ና በተባለ ጊዜ ለበይከ ወሳዕደይክ ብሎ ወደ ሰላት ወደ መስጂድ መጣ። ሐያ ዐለል ፈላህ በተባለ ጊዜም ነዓም፣ አዎ፣ ነዓም፣ ወደ አላህ ስብሓንሁ ወተዓላ ያ አላህ፣ ያ አላህ፣ አላህ ስብሓንሁ ወተዓላ ያዘጋጀለትን ያን ፈላህ ፍለጋ ወደ መስጂድ በጊዜ ይመጣል። ሱብሓነላህ። ሱናውን በእርጋታ ይሰግዳል። ከዛ በኋላ ቁጭ ብሎ ቁርአን ይቀራል፣ ወይ ውዳሴ ያደርጋል፣ ወይ ዱዓ ያደርጋል። በተለያዩ ነገሮች ጊዜውን ኢቃም እስኪል ድረስ ያሳልፋል። ኢማሙ ኢቃም ተደርጎ አላሁ አክበር ሲል እሱም በእርጋታ አላሁ አክበር ብሎ ሰላቱን ይጀምራል። በዚህ አይነት ሁኔታ የሚያካብታቸው አጅሮች ይህ ነው የሚባሉ አይደለም። ይህ ነው ሙእሚን። ስለዚህ ሱናዎችን በርትተን ተንከባክበን ልንሰግዳቸው ይገባል። እነዚህ የሱና ሰላቶች ምን ምንድን ናቸው የሚለውን በዛሬው ዕለት እንመለከታቸዋለን። እንደ ትናንትናው በ back camera አሳያችኋለሁ እነዚህን፣ ወይ ደግሞ በዚህ ይታያችኋል? አይታይም። Back camera ይሻላል፣ የኋላው ካሜራ ይሻላል። ተመልከቱ። አሁን እነዚህ እንግዲህ ተራ ቁጥር ነው። ይሄ ሰላቱ ምንድን ነው? የፈጅር ሰላት ነው። እንግዲህ ሱናዎች ናቸው። ልብ በሉ። አሁን ትላንትና የተመለከትነው ስለ ምንድን ነበረ? ስለ ፈርድ ሰላቶች ረክዓዎች ነው። ጊዜያቸው መቼ ነው የሚገባው፣ የሚያበቃውስ መቼ የሚለውን ነው። አሁን ሱና ሰላቶችን ራቲባዎችን በተለይ መቼ ነው የምንሰግዳቸው? ከሰላት በፊት ስንት ረክዓ እንሰግዳለን? ከሰላት በኋላ ደግሞ ስንት ረክዓ እንሰግዳለን የሚለውን እንመለከታለን። እሺ፣ ተመልከቱ። እሺ፣ አሁን ፈጅር ሰላት ወይ ደግሞ ሱቢ ሰላት የምንለው የሚሰገደው ከሰላት በፊት ረክዓው የሚሰገድ ከሰላት በፊት የሚሰገደው ሁለት ረክዓ ነው። ከሰላት በኋላ ደግሞ የለውም፣ ባዶ ነው። አያችሁ፣ ባዶ ነው። ከሱቢ ሰላት በኋላ የሚሰገድ ሱና የለም፣ ራቲባ ይሁን ሌላውም ይሁን። ስለዚህ ሁለት ረክዓ ከሱቢ ሰላት በፊት ልንሰግድ ይገባል። ነገር ግን አንድ ሰው እንደ ድንገት ሰላት ሊያመልጠው ፈራ፣ ሱቢ ሰላት ሊያመልጠው ከፈራ መጀመሪያ ፈርዱን ሰግዶ ከዛ በኋላ ሱናውን ቢሰግድ ችግር የለውም። ዑለማዎች እንደዛ ብለዋልና። እሺ፣ ይሄ እንግዲህ ሁለት ረክዓ ከሱቢ ሰላት በፊት የምንሰግደው ነው። ሁለተኛው የዙሁር ሰላት፣ የዙሁር ሰላት በፊት የምንሰግደው ስንት ረክዓ ነው? አራት ረክዓ ነው። ሁለት ሁለት ሱና አድርገን አራት ረክዓ ከዙሁር ሰላት በፊት ሱና እንሰግዳለን። ከሰላት በኋላ ደግሞ ሁለት ረክዓ ነው የምንሰግደው። ሁለት ጠብዓን በአንዳንድ ሐዲቶች ውስጥ አራት የሚልም አለ፣ አራት የሚልም አለ። እንዲሁም ደግሞ እዚህ ጋር ሁለት እዚህ ጋር ሁለትም የሚል አለ። ነገር ግን በዚህ እንያዘው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም መን ሓፈዘ ዐላ 12 ረክዓ፣ 12 ረክዓዎችን ላይ ሁሌ ዘውትሮ የሰገደ ሰው አላህ ሱብሓነሁ ወተዓላ በጀነት ውስጥ ያዘጋጀለትን ልዩ ነገር ነቢ ሰለላሁ ዐለይሂ ወሰለም አደራ ብለውናል። ነገር ግን አሁን እዚህ ጋር አያችሁ፣ እዚች ጋር ምን አለች? አሁን የግርጌ ማስታወሻ አለች። ምን ይላል? በኢብኑ ዑመር ረዲየላሁ አንሁማ ሪዋያ ከዙሁር ሰላት በፊት የረክዓው ብዛት ሁለት ረክዓ ነው። ኢብኑ ዑመር ረዲየላሁ አንሁ ባስተላለፉት እንግዲህ ሁለት ረክዓ ነው የሚባል ሐዲስም አለ። ነገር ግን ሌላው ሐዲስ ይሄንን በማሻሻል አራት ረክዓ ያደርገዋል ማለት ነው። አራት ረክዓ ከዙሁር በፊት እዚህ ጋር እንደምንመለከተው ማለት ነው። እዚህ ጋር እንደምንመለከተው አራት ረክዓ ከዙሁር በፊት፣ ሁለት ረክዓ ከዙሁር በፊት በኋላ፣ ከዙሁር በኋላ እንሰግዳለን። ከሱቢ በፊት ሁለት እንሰግዳለን። ከዙሁር በፊት አራት ረክዓ እንሰግዳለን። ከዙሁር በኋላ ደግሞ ሁለት ረክዓ ነው የምንሰግደው። አስር ሰላት ምንም የለውም፣ ተመልከቱ፣ ምንም የለውም። ነገር ግን ከዚህ በፊት እንደምታስታውሱት አራት ረክዓ የሚሰገድ እንዳለ ነግሬያችኋል። አራት ረክዓ የሚሰገድ ያውም እንግዲህ ከራቲባ ሱናዎች ጋር፣ ከዘውትረን ከምንሰግዳቸው ሱናዎች ጋር አይገባም። ሐዲሱን ነግሬያችኋለሁ። ምን ይላል? ረሒመ ላሁ ምሪእን ሰላ ቀብለ ልዐስሪ አርበዓን የሚለው ማለት ነው። ይሄ እዚህ ውስጥ ራቲባ መደበኛ የሆኑት ሱናዎች ውስጥ የሚገባ አይደለም። መደበኛው ሱናዎች ውስጥ የሚገባ አይደለም። እሺ፣ አራተኛው ሰላት መግሪብ ነው። መግሪብ በፊት የለውም። ነገር ግን ሌላ ሐዲት አለ። አሁን ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰሉ ቀብለ ልመግሪብ፣ ሰሉ ቀብለ ልመግሪብ አሉና በሶስተኛው ሰሉ ቀብለ ልመግሪብ አሉና ሶስተኛውን ሊመን ሻ አሉ፣ ለፈለገ ሰው አሉ። አሁን ይሄ ሌላው የሚደግፈው ሐዲስ ሲሆን ነገር ግን ራቲባ ወይ ደግሞ ዘውትረን ከምንሰግዳቸው ሱናዎች ውስጥ አይጠቃለልም። ዘውትረን ከምንሰግዳቸው ሱናዎች ጋር ስለማይጠቃለል መግሪብ ከፊት የለውም ማለት ነው። ከኋላ ግን ሁለት ረክዓ አለው። አሁን ከሰላት በኋላ የረክዓው ብዛት መግሪብ ስንት ነው ማለት ነው? ሁለት ረክዓ ነው። ዒሻም ልክ እንደ መግሪብ ነው፣ ከኋላ እንጂ ከፊት የለውም። አሁን እነዚህ ስንት ረክዓ ሆኑ? 12 ሆኑ።
2ና 4 6፣ 6ና 2 8፣ 8ና 2 10፣ 10ና 2 10ና 2 12 ረክዓ። 12ቱ ረክዓዎች ዘውትሮ የሰገደ ሰው አላህ سبحانه وتعالى بنى الله له بيتا في الجنة፣ አላህ በጀነት ውስጥ ቤት ይሰራለታል። ያ አላህ። ስለዚህ በርትተን እነዚህን ሱናዎች ልንሰግድ ይገባናል። 12 ረክዓ ናት። እጅግ በጣም ቀላል ነው። ከሱቢ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከኢሻ በኋላ ሁለት ረክዓ ከሰገድን እኚህ 12 ረክዓዎች ሱነን አራቲባ በመባል የሚታወቁት ስለሆኑ በርትተን ጠንቅቀን ልንሰግዳቸው የሚገባን ሰላቶች ናቸውና ያ አሕባኢ በርቱ፣ በርቱ፣ በርቱ። እነዚህን ሱናዎች እስቲ እንደገና ልድገምላችሁ፣ አንድ ጊዜ አንድ ጊዜ ልድገምላችሁ። ምክንያቱም ብዙ ወንድሞቼ ብዙ እህቶቼ ሁሌ ይጠይቁታል ይህን ነገር፣ እንዴት ነው የምንሰግደው? እንዴት ነው የምናደርገው? ስንት ነው ከመግሪብ በፊት? ስንት ነው ከመግሪብ በኋላ? ምን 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 እየተባለ ብዙ ጥያቄ ይመጣል። ይሄንን አሁን በ chart መልክ ተቀምጦላችኋል በኪታባችሁ ላይ፣ ኢስላም ይሄውላችሁ ከሚለው ኪታባችሁ ላይ። እናም አሁን እንመልከት። የሰላቱ ፈጅር ሰላት፣ ሱቢ ሰላት የምንሰግደው ሁለት ረክዓ ከሰላቱ ከፈርዱ ሰላት በፊት ሁለት ረክዓ እንሰግዳለን። በኋላ ላይ ምንም የለውም፣ ከኋላ ምንም የለውም። ነገር ግን አንድ ሰው ድንገት ባይሰግድ ሁለቱን ረክዓ ከሱቢ በፊት ሁለቱን ረክዓ በኋላ ቢሰግደው ችግር የለውም። ነገር ግን እዚህ ጋር ማወቅ ያለብን ነገር አለ። ናም፣ ይህንን ነገር ነቢይ ሰለላሁ ዐለይሂ ወሰለም ሁለቱን የሱቢ ሰላት ረክዓም ብለዋል፣ ከዱንያና በውስጧ ካለው ሁሉ ይበልጣል ብለዋል። በዱንያና በውስጧ ካለው ሁሉ ይበልጣል ሁለቱ የሱቢ ሰላት ረክዓ። ሱብሓነላህ። ስለዚህ እንበርታ እንበርታ፣ ሁለቱን ረክዓ ዘውትረን ከሚሰግዱ ያድርገን። ነቢይ ሰለላሁ ዐለይሂ ወሰለም መንገደኛ ሆነው እንኳን አይተውትም ነበር። መንገደኛ ሆነውም አይተውትም ነበር። ስለዚህ በርትተን እንስገድ። እሺ፣ አሁን እስቲ አሁን እነዚህ ሁሉም በአንድ የሚታዩበት ምስል ነው። ይኸውላችሁ አሁን ተመልከቱ። እዚህ ጋር ዙሁር ሰላት ነው፣ ይቅርታ ሱቢ ሰላት በፊት ሁለት፣ ከዙሁር በኋላ አራት፣ ከዙሁር በኋላ ሁለት፣ ከዙሁር በፊት አራት፣ ከዙሁር በኋላ ሁለት። እንደገና ከመግሪብ ከአስር የለውም። ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ ነው የምንሰግደው። ስለዚህ እነዚህን ሰላቶች ጠንቅቀን አውቀን ልንሰራባቸው የሚገባ ስለሆነ እባካችሁ ይህን ነገር እወቁ፣ ስሩበት። አላህ ከፍ ያደርጋችሁ። አላህ ኸይሩን ሁሉ ይግጠማችሁ። ጀዛኩሙላሁ ኸይረን። በዚህ አይነት መልኩ ሱነን ራቲባ እነዚህ ዘውትረን የምንሰግዳቸው 12ቱ ረክዓዎች እንዴት እንደሚሰገዱ ለመመልከት ሞክረናል። ከዚህ ውጭ እንግዲህ አንድ ሰው መስጂድ ሲገባ ሁለት ረክዓ ይሰግዳል። እሺ፣ እዚህ ጋር ሊነሳ የሚችል ጥያቄ፣ እሺ እኔም ሱቢ ሰላት መስጂድ ገባው፣ ሁለት ረክዓ ተሕየቱል መስጂድ ሰግጄ ሁለት ረክዓ የሱቢን ነው የምሰግደው ወይስ እንዴት ነው የማደርገው ብትለኝ፣ አታድርግ። ሁለት ረክዓ ብቻ ስገድ። ይሄ ሁለት የምትሰግደው ረክዓ ከተሕየቱል መስጂድም ይሆንልሃል፣ ከሱቢ በፊት የሚሰገደውም ሁለት ረክዓ ይሆንልሃል ማለት ነው። ባረከላሁ ፊኩም፣ ጀዛኩሙላህ ኸይረን። በቀጥታ ወደ እናንተ ጥያቄ ከመሸጋገሬ በፊት አንድ እጅግ በጣም አጭር የሆነ ጥያቄ ጠይቅና ከዛ በኋላ ወደ እናንተ ጥያቄዎች እተላለፋለሁ። ብስራታችሁ እዚህ ጋር እንግዲህ ከጥያቄው በፊት ላብስራችሁ፣ ዱባዮች እንኳን ደስ ያላችሁ። ሁሌ ዱባይ ዱባይ ዱባይ፣ እኛ እኮ ኪታብህ አልደረሰንም፣ ኪታብህ ቆየብን፣ ኪታቡን በጣም እንፈልገዋለን ስትሉ ነበረ። አልሐምዱሊላህ ዱባዮች እንኳን ደስ ያላችሁ። ኪታባችን በዛሬው ዕለት ዱባይ ገብቷል። ማከፋፈልም ተጀምሯል። ቁጥሩ እዚህ ላይ ይለቀቅላችኋል። ቢኢዝኒላህ አለላችሁ። በ post ም አድርጌዋለሁ በፎቶ ላይ አስደግፌ በኪታቡ ፎቶ ላይ። ስለዚህ ዱባይ ያላችሁ ቶሎ ውሰዱ። ምክንያቱም ብዙ መላክ ስላልቻል የላክነው የተወሰነ ነው እንዲዳረሳችሁ። እንግዲህ group ም ተከፍቷል። እዛ group ላይ ገብታችሁ ቶሎ ብላችሁ ውሰዱ ሳያልቅባችሁ። ከዛ በኋላ እስኪላክ እንደገና ትጠብቃላችሁ። ስለዚህ እንዳትቆዩ። Obboleewwan kiyya, obboleettiilee tiyya, Kitaabni keessan Dubaayin seenee jira. Warri Dubaayin jirtan dafaatii kitaaba fudhadhaa, osoo isin jalaa hin dhumin. Osoo isin jalaa hin dhumatin dafaatii fudhadhaa. Mubaarak alaykum ብያለው። አላህ baga gammaddan isiniin jedhee jira. Mubaarak isiniin jedhee jira. Ka barakaa isinii haa taasisu. Rabbiin keenya subhaanahu wa ta'ala duniyaa fi akhiraallee ka ittiin gargaarsifamnu Rabbiin nu haa taasisu. Jazaakumullahu khayran. Hayyee, እሺ ወደ ጥያቄያችሁ አልፋለሁ። አለ ሶፊያ፣ ሶፊያ፣ ሶፊያ ኪታቡ አለ ኩዌት። ቁጥርሽን አስቀምጪ እህት፣ ኩዌት ያለችዋ እህታችን ልጃችን ትደውልልሽና ኪታቡን እንዲደርስሽ ታደርጋለች። እሺ ጥያቄ፣ የኔ ጥያቄ ምንድን ነው መሰላችሁ? ከአስር ሰላት በፊት የሚሰገደው ሱና ራቲባ ስንት ረክዓ ነው? ከአስር ሰላት በፊት የሚሰገደው ሱና ራቲባ መደበኛ ሱና ስንት ረክዓ ነው? ከአስር ሰላት በፊት የሚሰገደው መደበኛ ሱና ሰላት ሱና ስንት ረክዓ ነው? ሚኒሶታ ያላችሁ በውስጥ መስመር አነጋግሩን፣ ሊላክላችሁ ስለሆነ እንዳልፋችሁ። እሺ ሶፊ ሰኢድ አንደኛ የለውም እያለች ነው። ቶሎ በሉ እንዳትሸወዱ። የሰው ጥያቄ አይታችሁ መልስ አትመልሱ። ምክንያቱም አንዳንዱ ሰው በችኮላ ይመልስና የተሳሳተ መልስ ይመልሳል። እንዳትኮራረጁ ያላችሁ በእውቀት ያላችሁ። እሺ አስማ አክመል አንደኛ አስር መደበኛ የለውም እያለች ነው። ሁለት ሰው መልሷል፣ ሶፊና አስማ አክመል። በነገራችን ላይ ጥያቄ ስንመልስ ጥያቄው በደንብ ገብቶን ሊሆን ይችላል። የላ እሺ ፎዚያ ኡም ዕምራን አንድ የለውም። የላ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ከድጃ ወቤ አንድ ሁለት ትላለች፣ ሁለት ረካ ትላለች ከድጃ ወቤ። እሺ ሌሎቻችሁ ቶሎ በሏ፣ ቶሎ ብለን ወደ እናንተ ጥያቄ መሸጋገር እፈልጋለሁ፣ ጊዜያችንን እንዳናባክን። ሀያ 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 ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ሀያ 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 የላ እሺ dura afur booda lama jetti ሚስተር ኢማን ሙሐመድ። ሚስተር ኢማን ሙሐመድ dura afur booda lama jedha. Imaan garuu maqaa dubartiiti, ofii miistartu kaa'ame, dhiifama garuu ka'a. Dhiira taatee durba taatee atummaan nu himi. Hayyee. እሺ ቶሎ በሉ። መልስ የሚመለሰው አንድ ቁጥር ተብሎ ነው መልስ የሚመለሰው። ቶሎ በሉ ያላ ሀያ ሀያ። ከአስር ሰላት በፊት መደበኛው ሱና ስንት ረክዓ ነው? ከአስር ሰላት በፊት መደበኛው ሱና ሰላት ስንት ረክዓ ነው? ቶሎ በሉ። ኢንሻአላህ ቁጥር እናስቀምጥላችኋለን። የዱባይ ቁጥር አስቀምጡልን። ቶሎ በሉ ያላ። ቶሎ በሉ። ጭሱ ነኝ የቺኮች አማለ። ይሄን ስም ቀይረው። ይሄን ስም ሙስሊም ከሆንክ እንግዲህ ይቅርታ፣ ይሄን ስም ቀይረው። የጥሩ ሰው ባህሪ ስም አይደለም። ሙስሊም ከሆንክ ከይቅርታ ጋር ይሄ ስም ጥሩ ስም ስላልሆነ ዘንብ ነው፣ ኃጢአት ነው እንደዚህ ብሎ ማለት። ስለዚህ ቀይረው። ሙእሚን ከሆንክ አላህ ጋር መገናኘት ይመጣልና ቀብር ውስጥ ጥሩ ስራ እንዲያገኝ ከፈለክ አስተካክል ይሄን ስም። እሺ ኢማን ሰዒድ ምን ብላለች? መልስ እየመለሰች ነው። አሱር ሱና የለውም አራቲባ። እሺ ቶሎ በሉ። ራቲባ ሱና ስንት ረክዓ ነው? ከአስር በፊት ነው ያልኩት። ከአስር ሰላት በፊት ስንት ረክዓ አለ ብያለው። ጥያቄው እንግዲህ ከአምስት ሰዎች መልስ በኋላ ኢንሻአላህ መልሱን ነግራችሁና ወደ እናንተ ጥያቄ እተላለፋለሁ። ጥያቄያችሁን ዛሬ በኢሞም መጠየቅ ይቻላል። ቶሎ በሉ፣ ቶሎ በሉ ዱባዮች ቶሎ በሉ።
መልስ ሲመለስ አንደኛ ተብሎ ነው የሚመለሰው። ለዛ ነው አንዳንድ ለምሳሌ ልኑር ተደብቄ ከአስር ሰላት በፊት ሁለት በመጨረሻው የለውም ብዬ አላነበብኩልሽም። እሺ ኢማን ኢማም አንድ አስር ሱና የለውም። ቶሎ በሉ። እሺ አራት ሰው ይቀረኛል። ከዛ በኋላ ወደ እናንተ ጥያቄ እመለሳለሁ። እናንተ ጥያቄዎቻችሁን ትጠይቃላችሁ፣ እኛ አላህ ባገራልን እንመልሳለን። ባረከላሁ ፊኩም። ዱባዮች አሁንም እንኳን ደስ ያላችሁ። ደግሜ ደጋግሜ ወላሂ በጣም ነው ደስ ያለን። ምክንያቱም ብዙ ጊዜ የሰዎች የሌሎች ከተሞች ሲጠየቅ መልስ ቁጥር ሲሰጥ የእናንተ ዝም መባሉ በጣም ነበር ክፍት ያደረገኝ። እናም አልሐምዱሊላህ አሁን ደስ ብሎኛል። አልሐምዱሊላህ እናንተ ጋር በመድረሱ አላህ እጃችሁ ላይ የሚያደርስላችሁ ያድርገኝ። ቶሎ በሉ። ፍቅር ሲይዝ እንደዋዛ። Okay, thank you። እሺ አንተም ስምህን ብትቀይር ደስ ይለኛል። ቶሎ በሉ። ኡሙ ሰላሐዲን የዘወትር ተማሪ ነሽ፣ ግን አመላለሱን አላወቅሽበትም። አመላለሱን አላወቅሽም፣ ረስተሻል። አንድ ቁጥር ተብሎ ጥያቄው ቁጥር ተጽፎ ነው መልስ የሚሰጠው። እሺ ኡሙ ሰላሐዲን አንደኛ አራት ረካ አለው። አሁን ይኸውልሽ አሁን ጽፈሻል። እሺ ቶሎ በሉ። እሺ ቶሎ በሉ። ሶስት ሰው ይቀረኛል። ሶስት ሰው ከመለሰ በኋላ በቀጥታ ወደ እናንተ ጥያቄዎች አልፋለሁ። ጥያቄዎቻችሁን አዘጋጁ። እሺ አረፋት አህመድ አሱር ሱና የለውም። እሺ አልሐምዱሊላሂ አሱር ሱና የለውም። አንድ ሰው ይቀራል። ከዛ በኋላ መልሱን ነግሬ ወደ እናንተ ጥያቄ እተላለፋለሁ። ማሻ አላህ። እሺ የዋጆ ልጅ አንድ ቁጥር ብለሽ አልጻፍሽም። ለዛ ነው አንደኛ ጥያቄ ብለሽ አልጻፍሽም። ለዛ ነው ላነበው። ለምሳሌ ሐስቢ አላህ ወኒዕመል ወኪልም እንዳንቺው ወይ ደግሞ እንዳንተው፣ ይቅርታ እንግዲህ አለ አሚና ነች። አዎ እንዳንቺው። እሺ እንግዲህ አንድ ሰው ይቀራል። ማን ነው ባለ እድል ስሙ የሚጠራ በዚህ መልስ? ማሻ አላህ ላኢላሃ ኢለላህ ማሻ አላህ። ዱባዮች ወላሂ በጣም ደስ ብሎኛል። ኪታባችሁ በአማርኛም በኦሮምኛም አብረው ካሉ ነገሮች ጋር ደርሶላችኋል። ኩባያዎች፣ ምኖች ምኖች ጭምር። ሳራ እንድሪስ የት አለ? እኔ ጋር አልመጣም። የላ ቶሎ በሉ። አንድ ሰው ማን ነው ጎበዝ? አንድ ቁጥር አንደኛ ጥያቄ ብሎ መልሱን የሚሰጠንና ከዛ ዱዓ አድርገን እሺ no ሱና አባድር ቶሳ አባድር no ሱና ብሏል። ጀዛከላሁ ኸይረን አባድር፣ ኸይሩን ሁሉ ይወፈቀ ረቢ ኸይሪ ሲያወፈቁ። እሺ መልሱ ከአስር ሰላት በፊትም ይሁን በኋላ መደበኛ ሱና የለም። ተመልከቱ ተመልከቱ፣ ባዶ ነው፣ ባዶ ነው። አያችሁ አያችሁ፣ ባዶ ባዶ ነው፣ ባዶ ነው። አያችሁ አስር የሚለው ቦታ ላይ አስር ይልና ባዶ ነው። ኪታባችን ላይ አስቀምጬላችኋለሁ በ chart መልክ ኢንሻአላህ ተመልሳችሁ ታዩታላችሁ። ቢኢዝኒላሂ ተዓላ እዛ ላይ ትመለከታላችሁ። ጀዛኩሙላሁ ኸይረን። መልሱ እንግዲህ መልሱ አስር መደበኛ ሱና የለውም። ነገር ግን አራት ሱና አራት ረክዓ ከፊት ቢሰገድ ምርጥ ኢባዳ ነው ብለን ሙሉ ደርስ በዚህ ላይ ሰጥቻለሁ። የፈለጋችሁ በ page ኣችን ገብታችሁ ቪዲዮዎች ውስጥ ፈልጋችሁ ታገኙታላችሁ። አራት ረክዓ ከአስር በፊት መስገድ ያለው ፈድል ወይ ደግሞ ያለው ደረጃ ምንድን ነው የሚለውን በሰፊው ገልጬበታለሁ። ባረከላሁ ፊኩም። እሺ እንግዲህ ወደ እናንተ ጥያቄ ተላልፋለሁ። ሲፋን ማሻ አላህ ጎበዝ፣ ማሻ አላህ ጀግኒ ዱፌ ሲፋን አማኖ gaafii namni tokko osoo salaataa jiru yoo waa dogoggore irraanfate sujuuda sahwii erga salaamatee baafata booda moo osoo hin baafatin sujuudni sahwii bu'aa jedha. Xab'an kun ahkaamni isaa ahkaama addaa qaba. Insha Allah itti dhufaa jirra Oromiffaatis Amaariffaanis insha Allah ni barattan jechuudha. Bal'innaan kitaaba keessanirraa Oromiffaa keessas isinii kaa'ee jira. Masalan warri kitaaba harkaa qabdan fuula hagamirra isinii jira isiniif fakkaate waa'ee sujuuda sahwii kuno haala bareedaa isaan tokkoon isinii kaa'e, subhaanallah, maasha Allah. Kanaafuu sujuuda sahwii fuula 239 irra laallatta warri kitaaba qabdan. Warri hin qabne ammoo keessattuu warri Dubaay dafaa fudhadha akka isin jalaa dhumne. Waa'ee sujuuda sahwii gabaabsee yoo isin himu ta'e, sujuuda sahwii yoo namni tokko salaata keessatti hirdhinna argamsiise sujuuda sahwii osoo hin salaamatiin dura bu'uun gaarii.
Yoo eega salaamate booda yoo bu'ellee homaa rakkoo hin qabu. Karaa lamaaniinuu hin ta'a jechuu, boodaa fi duratti illee hin ta'a. Yoo agartee dabaltii ta'e duubarratti bu'utu irra gaarii. Yoo dura bu'ee salaamata dura bu'es homaa rakkoo hin qabu. Yoo shakkee agartee shakkiin isaa kara tokkollee isaa hin ciisin duubarratti bu'aa, yoo ammoo hirdhate dura bu'aa, yoo dabalate booda bu'aa. Kana insha Allah kitaaba keessan irratti bal'inaan itti dhufna. Maasha Allah, maasha Allah, baarakallahu fiik. Siifaan amaanoo akka kana jechuudha. አልሐምዱሊላህ የኪታቡ ስም ኢስላም ይኸውላችሁ ነው ስሙ። የኪታቡ ስም ኢስላም ይሄውላችሁ ነው። እሺ እንግዲህ ጥያቄዎቻችሁን እያስተናገድን ነው ያለነው። ዛሬ የተማርነው ስለ ሱነን አራቲባ ነው። ኪታባችሁ ኢስላም ይኸውላችሁ የሚለው ኪታብ በአማርኛም በአፋን ኦሮሞም ዱባይ ገብቷል። ዛሬ ነው። ቶሎ ብላችሁ ውሰዱ ሳያልቅባችሁ። እሺ ኡስታዜ፣ የኡዱ ሱና ስንሰግድ ፈርድ ከተሰገደ በኋላ ውዱ ብናደርግ ሱናው መስገድ እንችላለን? ምን ማለት ነው ኡስታዝ? የኡዱ ሱና ስንሰግድ ፈርድ ከተሰገደ በኋላ ውዱ ብናደርግ ሱናው መስገድ እንችላለን? نعم። በተለይ ሴቶች ቤት ውስጥ የምትሰግዱ ከመስጂድ ጋር ትስስር የላችሁ። መስጊድ ከሚሰግደው ጀማዓ ጋር ምንም አይነት ትስስር የላችሁም። አንዲት ሴት ለምሳሌ አዛን ብሎ መስጂድ ተሰግዶ አልቋል። ነገር ግን እሷ ስራ ላይ ነበረች። ከዛ በኋላ ከስራ መጣች። ስራዋን ጨርሳ መጣች። ስራዋን ከጨረሰች በኋላ ሱናውን እንዴት ነው የምትሰግደው የምታደርገው ቢባል መጀመሪያ ሱናዋን ሰግዳ ከዛ በኋላ ፈርዱን ትሰግዳለች። ከመስጂድ ተሰግዶ ቢያልቅ እንኳን ምንም ችግር የለውም። እንደዛ አድርጊ አስማ አክመል። Suudii hin jira, magaalaa kam akka jirtu ብቻ himi, galanni kan Rabbiiti. እሺ ኡስታዝ፣ ቁርአን ያለ ውዱ መስራት ይቻላል አይቻልም? መቅራት ነው ለምሳሌ የተፈለገው መሰለኝ። ውዱ ቁርአን ውዱ ያለ ውዱ መንካት አይፈቀድም። መንካት በእጅ መያዙ አይፈቀድም። ብንቀራ ግን አንድ ሰው በቃሉ ቢቀራ ያለ ውዱ ችግር የለውም። ወይ ደግሞ ጓንት ለብሶ ቢቀራው ችግር የለውም። ነገር ግን በቀጥታ በእጃችን አንይዝም ማለት ነው። እሺ ሀያት ሙሐመድ መልሻለሁ። ሀያት ሙሐመድ መልሻለሁ። እሺ ሌላ የሚቀጥለውን ጥያቄ ቶሎ በሉ እንግዲህ እንደ ትናንትና እንዳልወጣ፣ ከቆያችሁ እወጣለሁ። እሺ ሰዓዳ አብዱሰመድ ምን ትላለች? ኡስታዝ፣ ሐሙስ ማታ ሱረቱል ያሲን መቅራት ይቻላል? ሱና አይደለም። በሱና ደረጃ ካሰብነው፣ በሱና ደረጃነት አስበን ሱረቱ ያሲንን ሐሙስ ማታ የምንቀራ ከሆነ ሱና አይደለም፣ ቢድዓ ነው የሚሆነው። ነገር ግን ቁርአንን በፈለገን ጊዜ ብንቀራ ሙሉውን ቁርአን ችግር የለውም። ሱረቱ ያሲን የተለየ የሚቀራበት ቦታ የለውም። ምናልባት የተለየ ከሆነ አንድ ሰው በሞት አፋፍ ላይ ያለ ሰው ብናገኝና ሱረት ያሲንን ብንቀራለት ችግር የለውም ይሆናል። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም اقرءوا على موتاكم يس ብለዋል። ሱረት ያሲንን በሙታኖቻችሁ ላይ ቅሩ። ሙታኖች ማለት በሞት አፋፍ ላይ ያለ፣ ገርገራ ላይ ያለ ሰው ማለት ነው። እሺ ኢማን የዋጆ ልጅ፣ ረጀብ ሻባን ባርክልን የረመዳን አድርሰን ማለት እንዴት ይታያል? ይሄ ሐዲስ አይደለም፣ ሐዲስ አይደለም፣ ሐዲስ አይደለም። እሺ ፋጡማ አደም ጥያቄ 1፣ የዱሃን ሰላት ሁልጊዜ መስገድ ይቻላል? ይቻላል። አንዳንድ ዑለማዎች አታዘውትሩ ይላሉ። ነገር ግን ቢዘወተር ችግር የለውም። ነቢይ ሰለላሁ ዐለይሂ ወሰለም ለአቢ ሁረይራ ረዲየላሁ ዐንሁ ወአርዳ አደራ ብለዋል። ምን ብለዋል? አቡ ሁረይራ أوصاني خليلي بثلاث፣ ወዳጄ ነቢይ ሰለላሁ ዐለይሂ ወሰለም በሶስት ነገር አደራ ብለውኛል ብለዋል። وألا أنام حتى أوتر፣ ውትር ሳልሰግድ እንዳልተኛ፣ وأن أصلي ركعتي الضحى፣ ከዱሃ ሁለት ረክዓ እንድሰግድና 3 ቀን እንድጾም፣ በወር ውስጥ 3 ቀን እንድጾም አደራ ብለውኛል ብለዋል። ስለዚህ ቢዘወተርም ኢንሻአላህ ኢንሻአላህ ኸይር ነው። እሺ ሁለተኛ፣ ውዱ አድርገን ሁለት ረክዓ መስገድ ይቻላል? ይቻላል። እንደውም ተወዳጅ ነው። ውዱ አድርገን ሁለት ረክዓ መስገዱ ሱና የውዱ ውዱ ነው ማለት ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ቢላል ኢብኑ ረባህን ረዲየላሁ አንሁ ጀነት ውስጥ ስትሄድ ኮቴን ሰምቻለሁ ባሉት ጊዜ ምን ታደርጋለህ? ውዱ አድርጌ ሳልሰግድ ትቼ አላውቅም ብሏል። ረዲየላሁ አንሁ ወአርዳህ። ዴላ ናስር፣ በስልክ ያለ ውዱ ቁርአን መቅራት ይቻላል? ይቻላል። በስልክ ያለ ውዱ ቁርአን መቅራት ይቻላል። ምንም ችግር የለውም። ባረከላሁ ፊኩም። በስልክ ቁርአን መቅራት ኢንሻአላህ ልዩ ደርስ ሰጣችኋለሁ።
እሺ፣ የሚቀጥለው ጥያቄ ምንድን ነው የሚለው? Ani Abu Dhabii jiraadhaa, garuu akkamitti ergadhaa sheekh? Sigaa dimaa dilaa lakkoofsa as gubbaa hin jira, peejii kana gubbaa lakkoofsa sanitti bilbiliiti naa ergi jedhiin, sii ergiti, mishwaara ittiin kafaltaaf jechuudha. Abu Dhabii hin jira, bakka feetanitti hin qoodama. Abu Dhabii illee nama qoodutu jira. Abu Dhabii, Shaarjaa, Al'ain, Dubaay bakka kana maratti hin jira jechuudha insha Allah ta'ala. ኡሙ ኡስኒያ ኢቃማ አይባልም። ለሱና ሰላት ኢቃማ አይባልም። ኢቃማ አይደረግም። ሰላም ለኢትዮጵያ ይሁን። ኡስታዝ፣ አንዲት ሴት ሀይድ ላይ ሁና ቁርአን ይዛ መቅራት ትችላለች? በልብስም ሆነ በጓንቷ? ጠብዓን ይሄ በጣም ሰፊ ኪላፍ ያለው ጉዳይ ነው። ጅምሁር ዑለማ እንደሚሉት አይሆንም፣ የወር አበባ ላይ ያለች ሴት ቁርአን አትቀራም ይላሉ። ነገር ግን ማስረጃው ደዒፍ ነው። ሐዲሱን ደዒፍ አድርገውታል ዑለማዎች። ስለዚህ ኢማም አሕመድ እንደገና በአንድ አባባላቸው እንዲሁም ደግሞ ኢማም ማሊክ ረሕመቱላሂ ዐለይህ እንዳሉት ሴት ልጅ በወር አበባ ላይ ሆና ወይ ደግሞ በወሊድ ደም ላይ ሆና የቁርአን በጓንት ወይ ደግሞ በሆነ በሐኢል ይባላል አድርጋ ብትቀራ ችግር የለውም። ምክንያቱም የሚከለክል ማስረጃ የለምና በእጇ በቀጥታ የምትከለከለው በእጇ በቀጥታ መንካቱን ነው። እስቲ አንዳችሁ አድሚናቶች አላችሁ መሰለኝ ሁላችሁም አንዳችሁ የመዲናን ሞባይል ቁጥር ልቀቁልኝና እዚህ ላይ እንዳስቀረው ዱባዮች ወስደው እንዲደውሉላት። ጠብዓን ብዙዎቹ ተይዟል፣ ብዙ መጽሐፍ ተይዟል። ነገር ግን ያው እድል ሆኖ ከደረሳቸው አላቅም። Foozii Oromoo maal jetti? Dhiifama gaafii isinitti baay'ise, kitaaba zikrii qabdu ustaaza keenya jazakallah. Hin jira, hin jira. Foozii Oromoo hin jira, hin jira. Kitaaba zikrii qabu hin jira nu bira, insha Allah hin argatta nu bira yoo Rabbi jedhe. Birqoo birqoo nama tokko salaata fajrii otoo sunnaa hin salaatin yoo namni biraa salaataa jiraatee dura sunnaa salaatamoo namticha itti hidhatee itti hidhadhu salaati. Namtichatti hidhadhu salaatiiti, san booda ammoo sunnaa salaattaa, homaa rakkoon qabu, akkas goota birqoo. ፋጢማ ፎቶ እሺ ፎፎ ይቅርታ፣ ኡስታዝ አረብ ቤት መስራታችን እንዴት ይታያል በኢስላም? ማለቴ እርቅን ስለሄድን ርቀን ስለሄድን። ይሄ ጥያቄ ተውት። አላህ ምን ይላል? لا تسألوا عن أشياء إن تبد لكم تسؤكم። ምናልባት መልሱን ስትሰሙ የሚያስከፋችሁ ነገር ከሆነ ውስጡን እያወቃችሁ ማለት ነው፣ አትጠይቁ። አላህ ይስቱር በሉና ዝም ብላችሁ እንትን በሉ። Ani Riyaad jiraadha ustaaza, kitaaba nan barbaada, hawwiin koo jannata. Lakkoofsa kee asirra kaa'i, lakkoofsa kee Riyaad jedhiiti, Riyaad jedhiiti lakkoofsa kee kaa'i, sii bilbilee sii finna bakka ati jirtutti. ኡሙ ሰላሀዲን ኡስታዝ ውትርን ከኢሻ ጋር ስንሰግድ ኢሻን ሰግደን እንደጨረስን አከታትለን አንድ ረክዓ መስገድ እንችላለን ወይ? ነዓም። ከኢሻ በኋላ ውትርን የኢሻ ሰላት ከገባ በኋላ ኢሻ ሰላትን ሰግደን ካበቃን በኋላ ልክ ኢሻ ሰላትን ከጨረስን በኋላ ሁለት ረክዓ ከተቻለ ሱና ሰግደን ካልተቻለም ውትርን አንድ ረክዓ ወይ ሶስት ረክዓ ወይ አምስት ረክዓ ብንሰግድ ምንም ችግር የለውም። ኡሙ ሰላሀዲን። እሺ ሸምሰዲን ተማም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሺሻ አጨሳለሁ ግን እተዋለሁ እልና ሲያጨሱ ሳይ አጨሳለሁ። ይሄ ድክመት ነው ሸምሰዲን፣ ይሄ ውስጣዊ ድክመት እንዳለህ ያሳያል። ለምን የሰው ልጅ በእነዚህ በማይረቡ አልባሌ በሆኑ ስሜቶቹ ላይ አሸናፊ መሆን አለበት። አንተ ከጠላት ጋር እኮ ብትገናኝ እንዴት ልትሆን ነው? ኢብሊስን ማሸነፍ አለብህ። የሰው ልጆች ጠላትን ማሸነፍ አለብህ። ነፍስያህን ጭምር ማሸነፍ መቻል አለብህ። ተመልከት፣ አንተ ለምሳሌ ዛሬ ነቢያችንን ሰለላሁ ዐለይሂ ወሰለም ድንገት ብታገኛቸውና ሰላም ልትላቸው ብትፈልግ ካፍህ ግም እየገማ የሺሻ ግማት ሰላም ትላቸዋለህ? ታፍራለህ፣ ትሸሻለህ። እንዲህ አይነት እድል ሊያመልጠህ ነው ማለት ነው። እሺ ተመልከት፣ አላህ ከጀነት ያወረደውን ሐጀረል አስወድ ከዚህ በፊት ስመሃል? ምናልባት ስመህ ከሆነ እንዴት በዛ ሐጀረል አስወድን በሳምክበት አፍህ ሲጋራ ታጨስበታለህ፣ ሺሻ ታጨስበታለህ? እንደገና ደግሞ ሚስት ካለችህ እዘንላት፣ እዘንላት። ነዓም ይሄ ሽታ ማንንም ያስቀይማል። አስጠይ ሽታ፣ ግም የሆነ ሽታ ነው። የፈለጋችሁትን ስም ስጡት፣ በሽታ ያመጣል። እንደውም የሺሻ በሽታ ከሲጋራ የባሰ ነው። እንግዲህ አንድ ሺሻ ወይ ደግሞ አንድ ራስ ከ40 ሲጋራ የበለጠ ነው ይላሉ።
ስለዚህ ጠንቀቅ በል። እንደገና ደግሞ ሐራም ነው አንተ እሱን ማጨስ። ሁለተኛ ነገር ሀብትህን ማባከን ሌላው ሐራም ነው። ብዙ ችግሮች ስላሉት አላህ ይፈውስህ፣ አላህ ያስችልህ፣ አላህ አሸናፊ ያርግህ። ያ ረብ ያ ረብ። እሺ። እሺ፣ የባለቤቴ አያቶች የነ አጅነቢ ይሆናሉ። የባለቤትሽ አያቶች ላንቺ አጅነቢ አይደሉም። ዘይነብ፣ ላንቺ አጅነቢ አይደሉም። የባለቤትሽ አያቶች ቀጥታ አያቶች። ያ ረብ አንተው ድረስልን። ኡስታዙና ያለ ውዱ ቁርአን መያዝ ይቻላል? አይቻልም። በቀጥታ በእጃችን ቁርአን ውዱ ሳይኖረን አንይዝም። ነገር ግን በጓንት ከያዝነው ይቻላል። ኡሙሊና ሁሴን፣ ከሰላት በኋላ፣ ከፈርድ ሰላት በኋላ እጅን አንስቶ ዱዓ ማድረጉ ሱና አይደለም፣ ሱና አይደለም፣ ቢድዓ ነው። Hayat Hayat, mana keessatti mataa qullaa qur'aana hin danda'ama, qara'uun ni danda'ama? Yoo ajnabiin si bira hin jiraatin yoo qaraate homaa rakkoo hin qabu. Yoo dhiirri ajnabii si bira hin jiraatin yoo agartee qaraate homaa rakkoo hin qabu. ኡስታዝ፣ ረመዳን ስንት ወር ቀረው? ረመዳን 1 ወር ከ12 ወይ ደግሞ ከ13 ቀናት። ነአም። ሸምሲያ ኑሪ፣ ሱጁድ ላይ ሆነን ዱዓ ማድረጉ እጅግ በጣም ምርጥ ኢባዳ፣ በጣም ምርጥ፣ በጣም ምርጥ የሆነ ኢባዳ ነው። ሱጁድ ላይ ሆነን ቁርአን መቅራቱ በጣም፣ ይቅርታ፣ ዱዓ ማድረጉ በጣም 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 ምርጥ ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም أقرب ما يكون العبد፣ አንድ ባሪያ፣ የአላህ ባሪያ ለአላህ የበለጠ ቅርብ የሚሆነው ሱጁድ ውስጥ ሆነው ብለዋል። ለበዛ ዱዓ አብዙ ተብለናል። እሺ፣ አሚን ብያ maal jedha? Assalaamu alaikum hundi keessan sheeka, ani Jiddaan jira, yeroo hedduu gaafataa jira, garuu namni na dawwale hin jiru. Lakkoofsa kee asirra kaa'i amma. Amiin biyya, lakkoofsa keetii fi Jidda jedhiiti lakkoofsa kee asirra naa kaa'i, yookaan ammoo karaa sarara keessaatiin naa katabi, karaa messengeraatiin, insha Allahu ta'ala si gaya, bor si gaya yoo ati barbaadde. እሺ፣ ዙለይኻ ምን ትልናለች? ኡስታዙና ኪታቡ ዱባይ በመድረሱ ደስ ብሎኛል። ጥያቄ፣ አንድ ሰው ዲናዊ ጥያቄ ቢጠይቀኝ ከኡስታዝ የሰማሁትን መልስ እንዲህ ሲባል ሰምቻለሁ ብዬ መመለስ እችላለሁ? ነዓም ይቻላል። በቀጥታ የተሰማውን ከሼኹ ወይ ደግሞ ከኡስታዙ በቀጥታ የተሰማውን በቀጥታ ገልብጠን ብንነግረው እንደዚህ ተብሏል፣ እንደዚህ ብለዋል ብለን ከነገረን ችግር የለው። በእርግጠኝነት የምናውቀው፣ በእርግጠኝነት የምናስታውሰውን ማለት ነው። እሺ ኡስታዝ፣ ዘፈን ሐላል ነው እያሉ ነው። በዚህ ጉዳይ መልስ ቢሰጡበት። ዘፈን ሐራም ነው፣ ሐራም ነው፣ ሐራም ነው። አላህ ስብሓነሁ ወተዓላ በሱረቱ ሉቅማን ውስጥ ምን ይላል? ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم። ኢብኑ ዓባስ ረዲየላሁ ዐንሁማ حبر القرآن، حبر هذه الأمة፣ የዚህ ኡመት ዓሊም የሆነው ترجمان القرآن የተባለው ኢብኑ ዓባስ፣ የዚህ ኡማ ዓሊም ብለው ነቢ ሰለላሁ ዐለይሂ ወሰለም ያሞገሱት ያ ምርጥ ሰሓቢ፣ የነቢ ሰለላሁ ዐለይሂ ወሰለም የአጎት ልጅ ዓብድላህ እብን ዓባስ፣ ያ ምርጥ ሐዲስ ተናጋሪ፣ ምርጥ የቁርአን ተርጓሚ፣ ምርጥ ቁርአን አስተማሪ፣ ያ ትልቁ ዓሊም ምን ብሏል? ይሄንን አያት ሲፈስር والله إنه الغناء፣ ወላሂ ዘፈን ነው፣ ወላሂ ዘፈን ነው፣ ወላሂ ዘፈን ነው ብሏል። ሙዚቃ ወይ ደግሞ ዘፈን ነው ብሏል። ስለዚህ ዘፈን ሐራም ነው። እንዳትዘፍኑ፣ እንዳታዳምጡ። የውመል ቂያማ በጆሮ ውስጥ ከነሐስ በነሐስ የተቀለጠ ጆሮ ውስጥ እንዲጨመር ከፈለክ እንጂ። ኡስታዝ፣ ዘፈን ሐላል አይደለም፣ ስለዚህ ተነግሯል። እሺ፣ ሰዒዳ አብዱሰመድ፣ ረመዳን የሚጀመረው ሚያዝያ 16 ኤፕሪል 24 ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ለሌላ ሰው ረመዳን ለመጀመሪያ ጊዜ ካሳወቀ አባ እሳት በሱ ላይ ሐራም ትሆንበታለች ማለት እንዴት ይታያል? ትክክል አይደለም፣ ትክክል አይደለም። ይሄ ሐዲስ ትክክል አይደለም። እንደዚህ ብሎ ከነቢ ስ ሰለም እንዳታወሩ አላሉም። ነቢ ሰለላሁ ዐለይሂ ወሰለም እንደዛ፣ ነቢ ሰለላሁ ዐለይሂ ወሰለም እንደዛ አላሉም። አንደኛ። ሁለተኛ ውሸት መሆኑን የምታውቁበት ሚያዝያ 16 ወይ ደግሞ ኤፕሪል 24 ረመዳን መሆኑን ምን አሳወቀ? ረመዳን የሚታወቀው ሰዒዳ፣ ረመዳን የሚታወቀው ጨረቃ ታይቶ ነው። ጨረቃ ካየም በኋላ ነው ነገ ረመዳን ሊሆን ይችላል ላይሆን ይችላል ብለን የምናውቀው። ስለዚህ ትክክል አይደለም፣ ውሸት ነው። አላህ የጠላው ውሸት። ዱባዮች በዚህ ባስቀመጥኩላችሁ በሶፊ ሰኢድ በላከችው ቁጥር እየደወላችሁ ኪታባችሁን ቶሎ ውሰዱ። ተመዝግቦ ቁጭ ማለት ፋይዳ የለውም። ደውሎ የወሰደ እንጂ። ኩንፈየኩን ቁጥርሽን አስቀምጭ እዚህ ላይ፣ ኩንፈየኩን መዲና ኪታቡ አለ፣ አስቀምጪ። እሺ፣ ሰኢዳ ኢማም ግራኝ ምን ትላለች? ዊትሪ ሶስት ረክዓ ከሰገድን ሌይል እንዴት ነው ምንሰግድ ያለበት? አይታይም። እንዴት ነው ነገሩ? እሺ፣ ሶስት ዊትር ከተሰገደ በኋላ አንድ ሰው ጊዜ ኖሮት ሌይል ተነስቶ መስገድ ቢፈልግ ይስገድ። ሁለት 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 ረክዓ እያደረገ ይሰግዳል። ውትር ግን ደግሞ አይሰግድም። ውትር ደግሞ አይሰግድም። እሺ፣ ሌላው ሊንዲዲ፣ ኡስታዝ ጥብስ በመብላት ውዱ ይጠፋል ወይ? ኧረ አይጠፋም፣ የግመል ካልሆነ። ውዱ ነበረኝ፣ ስጋ ጥብሱን ስለበላው መልሼ ውዱ ላደርግ ሲል ሰምቼ ነው። ትክክል አይደለም። ጥብስም ይሁን ጥሬም ይሁን የግመል ስጋ እስካልሆነ ድረስ፣ የግመል ስጋ አዎ ውዱ ያፈርሳል። ሌላው ግን ውዱ አያፈርስም። ነዓም። እሺ፣ በጣም ጥሩ። Hawwiin koon jannata ማሻአላህ ኢንሻአላህ sii bilbila yoo Rabbi jedhe። እሺ፣ ያልፋል ሆዴ፣ ባሌ ጫት ይቅማል። ለማስተው ብዙ እየጣርኩ ነው። መከልከል እንዴት ይታያል? ከልኪው፣ ከቻልሽ ከልኪው። ሐራም ነው። ጫት መቃም ሐራም ነው። በሱ ላይ ገንዘብን ማባካን ሐራም ነው። በሽተኛ ያደርጋል። ለጤና አደጋ ነው። ምናልባት ልጅ ለመውለድም ችግር ሊሆን ይችላል። ነስአሉላህ ሰላመተ ወልዓፊያ። ራቢያ አራጋው ሰዒድ፣ ኡስታዝ ቁርአን ስቀራ ቀልቀላ የሚሆኑ ፊደላት ላይ እቸገራለሁ። ይህም በደንብ ባለመቅራቴ ሐራም ወይንም እንደ አበላሸ ይቆጠርብኛል? ኢንሻአላህ እንደ አበላሸሽ አይቆጠርም። ኢንሻአላህ ኢንሻአላህ። አመንቱ ቢላሂ ወቢረሱሊ። ዊትር ከሰገድኩ በኋላ ሌይል ለመስገድ ከፈለግን እንዴት ነው ዊትርን የምናፈርሰው? ውዱ አይፈርስም። ማነው ዊትሩ አይፈርስም፣ እንደዛው ይቀራል። ነገር ግን ሌሊት የተነሳ ሰው ዊትር መጀመሪያ ሰግዶ ከዛ እንደገና ከተነሳ እድሉ ካገኘ ሁለት ረክዓ ሁለት ረክዓ እያልክ ትሰግዳለሽ። ከዛ በኋላ ውትር አይደገምም። አለቀ። እሺ፣ Diima Dilaa, dhiifama guddaa, gaafiin tokko qabaa sheeka. Osoo wudu'a godhee masjiida deemaa jiru namni hin sagadin hakan yoo nagaa jedhe wuduu kiyya hin bada? Hin cabu. Wuduun kee hin badu. Wudu'a hin badu, hin badu wuduun kee nama salaama waan jetteef. ሸምሰዲን ተማም፣ ሺሻ እያጨስኩኝና መጥፎ መሆኑን ሳስብ ቅጣት ትዝ ይለኛል። እስቲግፋር እያረኩ ነው። ችግር አለ ወይ? እስቲግፋር ማድረጉ ብቻ በቂ አይደለም። ተውባ ማለት በአፍ እስቲግፋር ማድረግ ብቻ ማለት አይደለም። በሰራኸው ተውባ ማለት ሶስት መስፈርቶች አሉት። አንደኛ እስቲግፋር ማድረግ በአፍህ ከልብህ፣ በአፍህ ከልብህ ማለት። ሁለተኛ ያን የሰራኸውን ኃጢአት መተው፣ እርግፍ አድርጎ መተው። ሶስተኛ ሁለተኛ ወደዛ አይነት ኃጢአት ላለመመለስ ቁርጠኛ አቋም መያዝ። ስለዚህ አንተ አልተውከው፣ መተው አስፈላጊ ነው። ሸምሰዲን አላህ ይለፍህ ያ ረብ። ኡስታዙና ጁምዓ ሙባረክ መባባል እንዴት ይታያል? ቢድዓ ነው ይላሉ ብዙዎቹ። ነዓም ቢድዓ ነው፣ ቢድዓ ነው። ጁምዓ ሙባረክ አልፎ አልፎ እንደ ድንገት ሰው ካለው ችግር የለውም። ነገር ግን ሁሌ አሁን በሚደረገው አይነት ሁኔታ ትክክል አይደለም። Ustaaz, salaata keessaa qur'aana harkatti qabadhee salaatuun ni danda'ama? Salaata fardii yoo ta'e akkas hin godhin. Kama beeytuun salaati. Salaata sunnaa yoo taate, mathalan leeylii yoo salaattee dheeressuu barbaadde, yoo harka qabattee salaatte insha Allah khayri. ፋጢማ ፎፎ፣ ባል ባናገባ ኡስታዝ ከዝሙት ከተጠበቅን ሐራም ነው። በአሁን ጊዜ ምን አለሽ ነው የሚሉት። ሁሉ ሰው አይደለም፣ ሁሉ ሰው አይደለም ምን አለሽ የሚለው። አንቺ ሳልህ ከሆንሽ፣ ራስሽን ከጠበቅሽ አላህ ኸይረኛውን ያመጣልሻል። ምናልባት ምን አለሽ ሳይሆን ምን ልስጥሽ የሚልሽ፣ ምን ላርግልሽ የሚልሽ ያመጣልሻል አላህ ስብሐነሁ ወተዓላ። ስለዚህ በርትተሽ ሰብር አድርገሽ ቆይ። ነቢይ ሰለላሁ ዐለይሂ ወሰለም አግቡ ብለዋል። የነቢዮች ሱና ነው ጋብቻ። የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ነው። እሳቸውም አዘውበታል። يا معشر الشباب من استطاع منكم الباءة فليتزوج ብለዋል። فإنه أغض للبصر وأحصن للفرج። ነዓም። ስለዚህ ጋብቻን እምቢ አትበሉ። ምክንያቱም በእስልምና ውስጥ ምን የለም? ምንኩስና የለም። በኢስላም ውስጥ ምንኩስና የለምና ሳሊሕ የሆነ ጥሩ ባህሪ ያለው ባል ከመጣ እንዳታሳልፊ። بارك الله فيك። ኡሙ ሰላሐዲን፣ ኡስታዝ፣ በፈርድ ሰላት እንደጨረስን ዱዓ ብናደርግ ቢድዓ ነው ብለዋል። ሱና ሰግደን ዱዓ ብናደርግ እንዴት ይታያል? በፈርድ እንደጨረስን ሀጃ ካለን ብናደርግ። እጅ ማንሳቱ፣ አሁን ችግሩ እጁ ማንሳቱ ላይ ነው። ችግሩ እጅ ማንሳቱ ላይ ነው። እጅ ባናነሳና ዝም ብለን ዱዓ ብናደርግ ይሆናል ዱዓው። ነገር ግን ለምሳሌ አንዳንዴ ድንገተኛ ሀጃ ያጋጥመናል ወይ ደግሞ እጅግ በጣም የምንፈልገው ሀጃ ካጋጠመን ዱዓ እናደርጋለን። ይሄ ምንም ችግር ያለው ጉዳይ አይደለም። እሺ፣ ዩስሪ ነኝ የረሱል ወዳጅ። አሰላሙ አለይኩም ኡስታዝ፣ ፀጉራችንን በማብራት በተለያየ ነገር ማሞሸጥ እንዴት ይታያል? ማለትም በኤሌክትሪክ። እሺ፣ ለምሳሌ እንደ እሺ፣ በቃ ችግር የለውም። አታቃጥሉት እንጂ ችግር የለውም። ካልተቃጠለ ምንም ችግር የለውም። አለ ለሁሉም ነገር አልሐምዱሊላህ አለ። ቁጥርሽን አስቀምጭ እዚህ ላይ ወይ ደግሞ ቁጥርህን አስቀምጥ፣ መዲና በልና ሞባይል ቁጥርን አስቀምጥ። ለሁሉም ነገር አልሐምዱሊላህ መዲናም አለ። ኡስታዝ፣ ማንኛውም ወንጀል ከሰራን እንዴት እስቲግፋር ካረግን ይበቃል? የሚበቃው ሸምሲያ ኑሪ፣ አንድ ሰው ኃጢአት ከሰራ ነቢ ሰለላሁ ዐለይሂ ወሰለም كل ابن آدم خطاء وخير الخطائين التوابون ብለዋል። ሁሉም የአደም ልጆች ስህተተኞች ናቸው፣ ኃጢአተኞች ናቸው። ነገር ግን በላጫቸው ተውባ የሚያደርገው ነው ብለዋል። ተውባ ማለት ሶስት ነገር ማካተት አለበት። ሶስት ነገር ይሄው መጀመሪያ እስቲግፋር፣ ላጠፋነው ጥፋት፣ ላጠፋነው ኃጢአት እስቲግፋር ማድረግ፣ አላህን ስብሓነሁ ወተዓላ እርቅና እርቅ መጠየቅ፣ ያ ረቢ ታረቀኝ፣ ያ ረቢ ታረቀኝ እያል አላህን መለመን። ሁለተኛ ያ ባደረግነው ኃጢአት ላይ መጸጸት፣ ባላደረግኩት ምንድን ነው ያሳሳተኝ ብሎ ባላደረግኩት ብሎ መጸጸት ሁለተኛ። ሶስተኛ ነገር ሁለተኛ ወደዚያ አይነት ነገር ላለመመለስ ቁርጠኛ አቋም መያዝ። እንደዛ ካደረግን ተውባችን ትክክል ነው፣ አላህ ይታረቀናል። አላህ ተውባ ማለት ትርጉሙ ይሄ ነው። Kuuzii bint Zabaan, lakkoofsa amma reefi asirra gadhiifame irratti bilbiliitii dafii fudhadhu, osoo si jalaan dhumin. Lakkoofsi isaa baay'ee miti kitaabni, dafii dhaqqabadhu. አረፋት አሕመድ፣ ጀማዓ ቀን ቤት ከሰጋድን ልክ በመስጂድ እንደምንሰግድ ሁለት ረክዓ ነው የምንሰግደው? አይደለም። መስጂድ የሰገደ ሰው ነው ጁምዓ የሚሰግደው። ቤት የሚሰግድ ሰው በጀማዓም ቢሆን አራት ረክዓ ነው መስገድ ያለበት። አራት ረክዓ ዙሁር ሰላት ማለት ነው። ዊትር ነው ወይንስ ሌይል ነው ቀድመን የምንሰግደው? መጀመሪያ አስማ አክመል፣ መጀመሪያ ሌይል እንሰግዳለን። ከዛ ውትር እንዘጋ፣ በውትር ሰግደን እናቆማለን ሰላታችን። እሺ፣ አሚን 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 አሚን። ኡሙ መግፊራ። እሺ፣ ኡሙ ሰላሐዲን፣ ጣይፍ መጥቷል እንዴ? ኪታቡ ከመጣ በዚህ ደውሉልኝ። ነዓም፣ ጣይፍ አለ። ኡሙ ሰላሐዲን፣ ጣይፍ ቆየ ከመጣ 6 ወር ይሆነዋል። ውትር ከተህያ በኋላ መቆም ይቻላል? ውትር አልገባኝም። እንዴ ከተህያ በኋላ ማለት ግልጽ አይደለም። ደመመመመመመ እሺ፣ ጥያቄው ግልጽ አይደለም። አሚና የዋጆ ልጅ፣ መልሱን ለእኔ ተዊ። እኔ ያለው መልስ ማንም እንዳይመልስ። ፎዚያ ኡሙ ኢምራን። እሺ፣ ኸይሩ አብዶ፣ ሙስሊም ያልሆነውን ሰው በሽታ ይዞት ዱዓ ማድረግ ይቻላል ወይ? አዎ፣ ካፊር ሆኖ ለእኛ ጠላት ያልሆነ ከሆነ ዱዓ እናደርግለታለን። ኡሙ ዛኪር ሳውድ፣ ኡስታዝ፣ እኔ እንቅልፍ ስተኛ ህልም ሳይሆን በጣም ነው የሚጨንቀኝ እና ልነሳ ይከለክለኛል። ስነሳ ባይኔም ይታየኛል። ይሄ ውስወሳ ነው። ውስወሳ ወይ ደግሞ ሸይጣን ነው እየተጫወተብሽ ያለው። ኸንዘብ የሚባል የሸይጣን አይነት አለ፣ የጅን አይነት አለ። ከሱ ለመከላከል የምናደርገው ነገር ምንድን ነው? ስንተኛ ውዱ አድርገን አየትል ኩርሲን ቀርተን ውዱ ማነው ዱዓ አድርገን የእንቅልፍ ጊዜ ዱዓዎችን ወይ ደግሞ አዝካሮችን ቀርተን ከተኛን አይቀርበንም። ፈጽሞ ሊቀርበን አይችልም ኢብሊስ። ሳሊሃ ዳውድ፣ ኡስታዘ, caatii qama'uun haraama moo haraamaa miti? Yoo haraama tahe ragaa waliin naa himaa mee, baarakallahu fiikum. Ati mee si gaafadha, Saalihaa Daawud.
Caatiin halaala moo haraam? Waan xayyib dhiisi, haraama moo halaama atuu na gaafatte. Caatiin waan gaariidha moo waan badaadha? Caatiin waan gaariidha moo waan badaadha? Atuu mee deebisi gaafii kana. Katabi haga dubbii kana si geessu. Gaarii moo badaadha? Si gaafadhee jira, deebisi. Gaarii yookaan badaa jedhii katabi. Ishi badaa yoo kan ta'u ta'e, Rabbiin keenya subhaanahu wa ta'aalaa nabii keenya baananii maal jedhe? Rabbiin keenya subhaanahu wa ta'aalaa ويحل لهم الطيبات ويحرم عليهم الخبائث, waan gaarii isaanii halaalcha, waan badaa ta'e isaan irratti harramsiisa jedhe. Caatiin waan badaadha, qaama keenyaaf bada, nageenya keenyaaf bada, agartee dalagaa nama dhoorgaa, rakkoo keessa nama naqaa, agartee ibaadaa irraa nama fageessaa, nashaaxaa agartee likkii bira dabre san, mirqaana kan jennu san fida, rakkoo baay'ee qaba. Kanaaf haraama. Rabbiin keenya subhaanahu wa ta'ala wanni inni nu halaalche waan gaarii, wanni inni nu haramche waan badaa. እሺ ሰኒያ አሊ፣ ባለፈው ያስተላለፋችሁት ስለ ኮሮና ዱዓ አላፈዝኩትም፣ በዋትሳፕ ልክ ያለው በኦዲዮ ቢላክልኝ። ከደርሱ ላይ መመዝገብ ትችያለሽ እናቴ፣ መጻፍ የምትችይ ከሆነ ጻፊው። ኢንሻአላህ በዋትሳፕ ከተላከ እንመልሳለን፣ ችግር የለውም። ጀማል ኦሊ፣ ኡስታዝ አስትርሃ እየሰራሁ ስራዬ ሻይ ጋህዋ ነው፣ ግን አንድ ሰው ሺሻ ስራልኝ እያለኝ እየሰራሁ ነው። ደሞዜ ሐላል ይሆን? ሺሻውን አልሰራልህም፣ ምክንያቱም ሐራም ነው በለው፣ ንገር። አይቻልም። ምክንያቱም በሐራም ነገር ላይ መተጋገዝ አላህ ፈቅዶልናል። በሐራም ነገር ላይ መተጋገዝን ከልክሎናል። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ብሏል። በመጀመሪያ በሱረቱል ማኢዳ ሶስተኛው አያ ላይ በለው፣ እንደዛ በለው ጀማል። እሺ ዛህራ መሐመዳ፣ ኡስታዝ ዱባይ በመምጣቱ በጣም ደስ ብሎኛል። ጀዛኩሙላሁ ኸይረን። ጥያቄ ይሄ ጀልባብ ለብሰን አንዴ ለቅያሪ አባያ መልበስ ችግር አለው? ችግር የለው፣ ምንም ችግር የለውም። ከሴት ልጅ የሚፈለገው ጅልባብ መልበስ፣ አባያ መልበስ፣ ድሪያ መልበስ አይደለም። የሚፈለገው ሰውነቷ ሙሉውን መሸፈን በስርዓቱ በወፍራም ልብስ አካሏን በኋላ የማያሳይ፣ ያልጠበበ፣ ሰፋ ያለ ከሆነ ማንኛውም አይነት ልብስ ይሆናል። የግዴታ ጅልባብ ነው የሚባል ነገር የለም። እሺ ሁስኒያ አህመድ፣ salaatu leeylii osoo salaataa jiru salaata subhii natti gahee osoon salaata witrii hin salaanne akkam godhuu qaba? Wanni ati gootu salaata leeylii osoo salaata witrii osoo hin salaatin yoo salaanni subii sitti gahe, borumtaa isaa ganama yeroo salaata duhaa salaatamu raka'aa 4 godhiitii salaati, akkasitti sirreessatta jechuudha. Hin gabroomnu namaaf jedha. Meetu akkanatti hin katabina garuu lamu. Eshi maal jedhaa? Namni tokko osoo inni attahiyyaata qara'aa jiru yoo irratti qabatan attahiyyaata wajjin qara'uun ni taha moo ni cal'isanii yeroo inni attahiyyaata qara'u waliin qaraata? Bakka irratti geetteerraa qabdee waan inni achi keessatti jedhu waliin jettaa jechuudha. Cal'istee hin teettu. እሺ መሐመድ ሙስጠፋ ምን ይላል? ሴትና ወንድ በአንድ group ዝምድናን እንቀጥል ብለው ቢሰበሰቡ ሐራም ይሆንብናል ወይ? ችግር ያመጣል። በተለይ አጅነቢዎች ካሉበት፣ አጅነቢ ከሆኑ ለምሳሌ ወንድምና እህቶች ብቻ ከሆኑ ችግር የለውም። አክስት ወንድምና እህቶች ምናምን ነገር ከሆነ፣ ያኔ ሙሕሪም የሆኑ ሰዎች። ከዚህ ውጭ ከሆነ ፊትና ያመጣል። ቀስ በቀስ ወደ ፊትና ይገባልና ባይደረግ ይሻላል ፊትና ከተፈራ። እሺ ኩሩ ሀበሻ ነኝ። አሰላም አለይኩም ኡስታዝ፣ ሱጁድ ላይ በአማርኛም የፈለግነውን ዱዓ ማድረግ አይቻልም? ተማሩ፣ በአረብኛ ተማሩ። ዋና ዋና ዱዓዎቹ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار፣ رب اغفر لي ولوالدي يوم يقوم الحساب፣ اللهم يا مقلب القلوب ثبت قلبي على دينك እና የመሳሰሉትን ሐፍዙና በሉት። አጠቅላይ ነው፣ ብዙ ነገሮችን ያጠቃልልልሃል። ፎዚያ ሁሴን፣ ኡስታዝ አንድ እህቴ ከባሏ ተጣልታ አልፈልግሽም አላውቅሽም ብሏት ከጠፋ 4 ወር ነውና ኒካዋ አለ ወይስ አላውቅሽም በሉት ስለሄደ ኒካ የላትም? አላውቅም። ምክንያቱም እሱ ንያውን መጠየቅ አለበት። ፎዚያ ሁሴን። ዴላ ናስር፣ ጸጉርን ጥቁር ቀለም መቀባት አይቻልም። ጥቁር መቀባት ክልክል ነው። ጥቁር መቀባት አይሆንም።
አብዱ አሰላሙ አለይኩም ኡስታዝ፣ ከፈርድ ሰላት በኋላ ዱዓ ማድረግ እንዴት ይታያል? ዱዓ ማድረግ ችግር የለውም፣ ግን እጅ ማንሳቱ ችግር ነው። አዎ፣ ዱዓ በአረብኛ በአማርኛ ማድረግ ችግር የለውም፣ ሰላት ውስጥ አይሁን እንጂ። ፋጤ አርሲ ani ummata kiristaanaa wajjin jiraadha. Ani salaata deemu inna salaata deemu wudu'a godhee anaa jiru yoo na qaban yookiin na tuqan wudu'ni kiyya bade jira? Hin banne, wuduun hin badu. Namni nama tuquudhaan wuduun hin badu. ኩሩ ሀበሻ፣ አንድ ነገር ከልክ በላይ መፍራት ሐራም ነው፣ ለምሳሌ ኮሮና ጨምሮ። አዎ፣ ከልክ በላይ መፍራት አያስፈልግም። ምክንያቱም ፍራቻ ገደብ አለው። ሰው ማድረግ ያለበት ምንድን ነው? በአላህ ላይ ተወኩል ማድረግ፣ አዝካሮችን ዱዓዎችን ማለት፣ ከዛ በኋላ ተወኩል በአላህ ላይ ማድረግ። አይሻ አብዱ አሰላሙ አለይኩም ወረህመቱላህ። Kitaaba barbaada, akkamitti argachuun danda'a? Ani kan jiru Dubaay. Mee lakkoofsa kee agarte, lakkoofsa as gubbaa lakkoofsa kenne jirra, lakkoofsa saniin bilbiliitii dafii dhaqqabadhu osoo jalaan dhumatin. ሀያት ሙሐመድ ኡስታዝ፣ የኛ የሀበሻ ሴቶች ጸጉር ስናስይዘው ወደ ላይ ይቆማል እንደ ግመል ሻኛ። ጸጉራቸው የሚቆሉ የተረገሙ ናቸው ከተባሉ እንሆናለን ወይ? አውቀን ካልሆነ። ጸጉር እንደ ግመል ሻኛ መጠቅለል ማለት ጸጉሯን ሴቷ ሰብስባው እዚህ አናቷ ላይ መሰብሰቡ ነው። ይሄ ክልክል ነው። ጀነት እንኳን መግባት ይቅርና ሽታውን አያሸቱም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም እንደዛ የሚያደርጉ ሴቶችን። ስለዚህ እንዳታደርጉ፣ ወደኋላ እሰሪው ችግር የለውም። ወደኋላ ካሰርሽው ችግር የለውም። ወደ ላይ አትቆልዩ። እሺ፣ ሌላው አሰላሙ አለይኩም ወረህመቱላሂ ወበረካቱ ኡስታዝ ጀዛከላህ ኸይረን። አሚን አሚን። ሸምሱዲን ተማም። ፋጢማ ፎፎ ረባሽ ትመስያለሽ። Block ላረግሽ ትንሽ ነው የቀረኝ። ፋጢማ ፎፎ block ላረግሽ ትንሽ ነው የቀረኝ። በቀጥታ ደርስ ብቻ እንስማ፣ መተራረቡንና ምናምኑን ወደ ጎን እንተወው። Block አረጋለሁ የሚረብሽ ሰው። Gaafiin kiyya salaata ishaa salaatee achumaan witrii salaataa akkamitti ilaalama? Rakkoo hin qabu. Rakkoo hin qabu. Salaanni kee rakkoo hin qabu, dogoggora hin qabu. Diimaa Dila shi lakkoofsi koo guruppii barumsa nagalcha sheeka qur'aana si barbaada. Qur'aana naaf bilbila. Qur'aanaa miti, kitaaba kenna. ዛህራ ከድሪ ምን እንደተጻፈ አልገባኝም። ማርያም ማርያም ኡስታዝ፣ በኮሮና በሽታ የሞተ ሸሂድ ነው ይላሉ። ከሀዲስ ማስረጃ ያስረዱን። ጀዛከላ ኸይር። እኔ የበሽታው አይነት ወሳኝነት አለው። ነቢይ ሰለላሁ ዐለይሂ ወሰለም በሸሂድ ደረጃ ማለትም የገዝዋ ወይ ደግሞ የኢስላም ጂሃድ ውስጥ ሸሂድ የሆኑ ደረጃ ሳይሆን ከዛ በፊት ከዛ በታች ዝቅ ያለ ደረጃ የሚያገኙ ሸሂዶች አሉ። ከነዚህ መካከል በሆድ በሽታ የሞተ አልመብጡን የሚባለው ማለት ነው። በኮሌራና በወረርሽኝ በሽታ የሞተ እንደዛው ነው ማለት ነው። ይሄ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ሺሻ ሐራም ነው እንዳታጨሱ። ሺሻ ሺሻ ሺሻ። ኡመር ሙሐመድ ኢትዮጵያ። እሺ፣ እንግዲህ አራት ወይ ደግሞ አምስት ጥያቄ ከመለስኩ በኋላ አቆማለሁ። ይቅርታ አድርጉልኝ። ጀዛኩሙላህ ኸይር። ጊዜ ሄዷል። Sheeka anis Riyaad jiraadha, akkamitti argachuun kitaaba? እሺ ሪያድ kunoo lakkoofsa kee bareede ሻሌ ጀማል ኢንሻአላህ lakkoofsa kee qabanne siif bilbilla። ሙሐመድ ኑር ከድር ኡስታዝ፣ ሙስሊም ሆኖ ሰላት የማይሰግድ ሰው አሰላሙ አለይኩም ማለት ይችላል ወይንስ? ይበል። ነገር ግን ይሄ ሰላት ከናካቴው የማይሰግድ ሰው ሙስሊም አይደለም። ከሰላትን ከናካቴው እርግፍ አድርጎ የተወ ሰው ሙስሊም አይባልም። ነቢይ ሰለላሁ ዐለይሂ ወሰለም ፈመን ተረከሃ ፈቀድ ከፈር፣ ሰላትን የተወ ከፍሯል ብለዋልና። ዩስሪ ነኝ የረሱል ወዳጅ ኡስታዝ ጀዛከላሁ ኸይረን። ሺሻ የሚያጨሱበትን እቃ ማጽዳት እንዴት ይታያል? ባታጸጂ ይሻላል። ካጸዳሽ አጸዳሽ፣ ግን ነገር ባታጸጂ ይሻላል። እኔ አርአራ እኔ በህልሜ የሞትኩ ያለው ብዙውን ጊዜ ላይ ሸሃዳ እያደረግኩ ነው ማየው። ከነቃው በኋላ እፈራለሁ ሸሃዳ ስለዚህ ልሞት ነው እያልኩ። ሊንዲዲ ይኸውላችሁ እዚህ ጋር ሊንዲዲ እና ሌሎችም ወንድምና እህቶች ስለ ህልም ዝም ብላችሁ አታውሩ። ለማንም የማይነገር ህልም አለ።
ነቢይ ሰለላሁ ዐለይሂ ወሰለም እዚህ ጋር ያስቀመጡልን መሰረት አለ። ይሄው ምንድን ነው? አንድ ሰው የሚያስደስተው ነገር ካየ በህልሙ ለሚወደው ሰው ብቻ ነው የሚነግረው። ለሚወደው ሰው ብቻ ነው የሚነግረው። ምክንያቱም ተፍሲሩ ጥሩ ስለሚሆን ያ ሰው አይመቀኘውም። የሚወደው ሰው፣ ለማይወደው ሰው አይነግርም። ለሚወደው ሰው ብቻ ነው መንገር ያለበት። የሚያስፈራ ነገር፣ የሚያስጨንቅ ነገር ካየ ለማንም አይነገርም። ለማንም። ምን ታደርጊያለሽ? ከተኛሽበት ጎን ወደ ግራ ትተፊና ያለሽበትን ጎን ትቀይሪያለሽ። ወደ ግራ ትተፊና أعوذ بالله من الشيطان الرجيم ትያለሽ፣ ወይ ደግሞ أعوذ بالله من الشيطان الرجيم ومن شر ما رأيت፣ ከሸይጣንና ካየሁት ክፉ ነገር በአላህ እመጀናለሁ ወይ ደግሞ በአላህ ስብሐነሁ ወተዓላ እጠበቃለሁ ብለሽ ከዛ ከተኛሽበት ጎን ወደ ሌላ መቀየር ነው። አታስታውሺው ኢንሻአላህ። ሁለት ቀርቷል። ኡስታዝ፣ yeroo sujuuda bu'anuu dura harkaan bu'an irra caala moo jilbaan? Jilbaan bu'utu irra sirrii. Jilbaa dursuttu irra sirriidha. Yusuf Muhammad. Giddoon kan Rabbiitii. Ustaaza, salaata witrii raka'aa lama sagaduun ni danda'ama? Raka'aa sadi godhi, sadi godhi, lamaa miti, sadi godhi witrii yoo taate. እሺ፣ ፋጢማ ፉፉ የመጨረሻ እድል ተሰጥቷታል። ከዚህ በኋላ መዝጋቴ ነው account ሽን። ኧረ በአላህ ተው እናንተ። እሺ አዎ ተው፣ ትክክል ነው። ሸምሲያ ኑር የመጨረሻ ጥያቄ። እሺ ኡስታዝ፣ የሚበላ ነገር ለጸጉር ወይም ለፊት መቅባት እንዴት ይታያል? ለምሳሌ ለጸጉር እንዴት ለፊት ጥራት የሚበላ ምግብ መጠቀም ይቻላል? ይሄ ነገር ለመድኃኒትነት ከሆነ ችግር የለውም። ለመድኃኒትነት ከሆነ፣ ነገር ግን ከመድኃኒትነት ውጭ ከሆነ አይቻልም። ሳሊያ ዳውድ ani waan badaadha haramsa jedhee harka isiis hin fedhu. Garuu namattu kitaabarraa ragaa natti fidi naan jedhee ustaaza, kanumaaf waan ani hin bal'inaan haanaa ibsitaniif fedhe. Naan galle Saalihaa Daawud waan jechuu barbaade. ኡሙ ረያን ዛህራ እንድሪስ ጾመኛ ሆነው ባል እጅ ቢጨበጥ እንዴት ይታያል? ምንም ችግር የለው። ምንም ችግር የለም። ጾም አያፈርስም፣ ውዱም አያፈርስም። እሺ እንግዲህ ኪታቡን የምትፈልጉ እንደነ ሀያት አሊና ሌሎቻችሁም ያላችሁበትን ከተማና ሪያድ ብላችሁ የሞባይል ቁጥር መጻፍ፣ ጅዳ ብላችሁ የሞባይል ቁጥር መጻፍ፣ ያላችሁበትን ከተማ ማለት ነው። ያላችሁበትን ከተማና ሞባይል ቁጥር ጻፉ። ያላችሁበት ድረስ ይደርሳችኋል። ዱባዮች እንኳን ደስ አላችሁ፣ ኪታቦቻችሁ ደርሰውላችኋል። የኦሮምኛውም የአማርኛውም ኪታብ ዱባይ ገብቷል። በዛሬው ዕለት የደረሰው ቁጥሩ በጣም አነስተኛ ስለሆነ ቶሎ ብላችሁ ውሰዱ፣ እንዳትኮንኑን በኋላ። እዚህ ላይ ቁጥር ተለቆላችኋል። እዚሁ page ላይ ለመዲና ደውሉላትና ውሰዱ ቶሎ ብላችሁ ሳያልቅባችሁ። ጀዛኩሙላህ ኸይር። ከዚህ በፊት የተመዘገቡ አሉ። ቶሎ እነዚያ ቅድሚያ ይሰጣቸዋል። ቶሎ ከወሰዱ፣ ልክ እንደደረሰ ከወሰዱ ቅድሚያ ይወስዳሉ። ነገር ግን ከቆዩ ለሌላው ይተላለፋል። የዛሬው ደርሳችን በዚህ ላይ ያበቃል። አላህ ስብሐነሁ ወተዓላ እንደገና በደስታ በጤና በሰላም ያገናኘን። ጀዛኩሙላሁ ኸይረን። አላህ ሀገራችንን ሰላም ያደርግልን። አላህ ይህንን በሽታ ከዓለም ሁሉ ያስወግደው። አላህ ስብሐነሁ ወተዓላ እንግዲህ በተለይ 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 ምስኪኖችን አላህ ስብሐነሁ ወተዓላ ይድረስላቸው። አላህ ሊቀጣበት የፈለገውን ሰዎች እሱ እንደፈለገው መቅጣት የእሱ መብት ነው። እኛ ግን አላህ ስብሐነሁ ወተዓላ ያ ረቢ ይህን በላ አንሳልን እያልን አላህን ለምናለን። ያ ረቢ ይህን በላ አንሳልን፣ ያ ረቢ ይህን በሽታ አንሳልን፣ ያ ረቢ አስወግድልን፣ ያ ረቢ ያ አላህ ያ ከሪም ያ ረሕማን ያ ረሒም يا ودود يا ودود يا ذو العرش المجيد يا مبدئ ويا معيد يا فعال لما تريد يا أكرم الأكرمين يا أجود الأجودين يا قيوم السماوات والأراضين ያ ረቢ ይህን በሽታ አስወግድልን፣ ያ ረቢ ይህን በሽታ አስወግድልን፣ ያ ረቢ ይህን በሽታ አስወግድልን። ያ አላህ ያ ረቢ ያ አላህ ሀገራችንን ጠብቅልን። ያ ረቢ ሀገራችንን ከዚህ በሽታና ከመጥፎ ሁሉ ነገር ጠብቅልን። ያ ረቢ ከምቀኛ ከተንኮለኛ ከሴረኛ ሁሉ ጠብቅልን ሀገራችንን። ያ ረቢ ያ አላህ ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሀገራችንን ሰላም አድርግልን። ያ ረቢ ሰላም አድርግልን ሀገራችንን። يا كريم يا رحمن يا رحيم يا ودود يا ودود يا ذو العرش المجيد يا أكرم الأكرمين يا أجود الأجودين يا من بيده ملكوت كل شيء يا من بيده أمر كل شيء ያ ረቢ ሰላም አድርግልን። ያ ረቢ ኸይሩን አብዛልን። ያ ረቢ ኑሮን የተትረፈረፈ አድርግልን።
አንተን የምናመሰግንበት፣ አንተን የምናመልክበት አድርግልን። يا أكرم الأكرمين، الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله العاقبة الأمور ይላል አላህ ጀለ ጀላሉሁ። አንድ ሙእሚኖች አላህ ስብሓነሁ ወተዓላ በምድር ላይ ተምኪን ከሰጣቸው ከዛ ምን ያደርጋሉ? ሰላትን ቀጥ አድርገው ይሰግዳሉ፣ ያሰግዳሉ፣ ዘካ ይሰጣሉ፣ በደግ ነገር ያዛሉ፣ ከክፉ ነገር ይከለክላሉ። ወሊላሂ አልዓቂበቱ ልኡሙር። አላህ ስብሓነሁ ወተዓላ እንደዛ የሚያደርጉ ያደርገን ያ ረበል ዓለሚን። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። ዱባዮች ቶሎ ብላችሁ ደውላችሁ ቁጥሩን እዚህ ላይ አስቀምጠንላቸዋል። ፔጁ ላይ በፎቶ መልክ ተቀምጧል ከኪታቡ ጋር በኦሮምኛም በአማርኛም። Oromiffaa Amaariffaanillee kitaabni asirratti isinii kaawwamee jira. Lakkoofsi ittiin bilbiltanii fudhattan dafaa fudhadhaa osoo isin jalaan dhumin. ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አፉ በሉኝ፣ አፉ በሉን፣ አፉ በሉኝ፣ አፉ በሉኝ። ጀዛኩም ላሁ ኸይረን። በጣምም አርዝም ያለው አፉ በሉኝ። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አፉ በሉን። በፎቶ መልክ